Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ኢድ ሰላት ስነ ስርዓት ላይ ከወትሮው የተለየ እጅግ በጣም ብዙ የሆነ ህዝብ የተገኘበት እንደነበረ ነው የተዘገበው። ያም ሆኖ ሰላቱ ሊጠናቀቅ አካባቢ ረብሻ መከሰቱን ሆን ተብሎ የተፈጠረ ረብሻ እንደሆነ ነው ብዙዎች የሚናገሩት። በዚህ ሂደት ውስጥ ሙስሊሞች እንዲታወኩ ተደርገዋል። ይሄም እንግዲህ የተለያዩ የሆኑ ትርጓሜዎችን ይዞ ሰዎች በዚህ ጉዳይ ላይ እየተወያዩ የቆዩበት ሁኔታ ነው ያለው። ጥሩ፣ እንግዲህ ይህንን በምናያይዝበት ጊዜ እርግጥ ይሄ ነገር ከጎንደሩ ጉዳይ ጋር ቀጥታ ተያያዥነት አለው ወይስ እንደተባለው ነገሮች በድንገት የተፈጸሙ ናቸው? ልክ ይህንን አስለቃሽ ጭሱን የለቀቀው ወታደር ባርቆብኝ ነው እንዳለው ሁሉ፣ በነገራችን ላይ ኢትዮጵያ ውስጥ ብዙ ነገር ነው የባረቀው። መንግስትም በሚሰራው ነገር ብዙ ነገር ነው የባረቀው። የተለያዩ ነገሮችን በምናይበት ጊዜ እየባረቁ የሚመስሉ በጣም ብዙ ነገሮች አሉ እና ይሄ ማለት ነው ሆን ተብሎ የተደረገ ነው ወይንስ በእርግጥ በአጋጣሚ ነው? በአጋጣሚስ ቢደረግ ምንድን ነው የሚሆነው የሚሉትን ነገሮች እነዚህና ሌሎችን ነገሮች አያይዘን የምንነጋገርበት ነው የሚሆነው። ጥሩ፣ እንግዲህ መጀመሪያ ይህንን የእናንተን እይታ ልውሰድ። በህዝብ አደባባይ ላይ የተከሰተውን ነገር እንዴት ነው ያያችሁት? ይሄስ ነገር እንዴት ነው ሊሆን የቻለው? ምንድነውስ ተደርጎ ሊተረጎም የሚችለው የሚለውን የእናንተን እይታ ኤልያስ ካንተ ልጀምር ዛሬ።
Okay ቶፊቅ፣ thank you። አዲስ አበባ ላይ የሆነው ጉዳይ ሁላችንንም ያስደነገጠ ክስተት ነበር። ምክንያቱም ጉዳዩ የ local ጉዳይ ወይም ደግሞ አገር ውስጥ ላሉ፣ ከተማዋ ውስጥ ላሉ አማኞች ብቻ ሳይሆን ከተማዋ እንደ ዓለም አቀፍ ከተማነቷ ወይም international community ዎች ከሚኖሩባት ከተማ ከመሆኗ አንጻር የሀገርን ምስል የሚያቆሽሹ ነገሮች ይሰራሉ ተብሎ አይታሰብም እና መንግስት የደህንነቱን፣ ጸጥታውን፣ ሀገሪቷን govern እያደረኩ ነው የሚለውን ስሜት እና ያንን ስዕል ለመፍጠር የሚያደርጋቸው ጥረቶች አሉ ነበሩ። ምክንያቱም ለምሳሌ የጅቡቲው ተወካይ አዲስ አበባ ለኢድ ሰላት መጥተው ነበር። የደቡብ ሱዳኑም ተወካይ አዲስ አበባ መጥተው ነበር እና እነዚህ delegate ኦች ባሉበት፣ ዓለም አቀፍ እንግዶች ባሉበት፣ እንዲሁም ደግሞ የሀገሪቷ ሚኒስትሮች ባሉበት ቦታ ላይ የመንግስት የጸጥታ አካላቶች ይህንን ነገር ያደርጋሉ ብሎ ወይም ደግሞ ያውኩታል ብሎ ማሰብ የሚከብድ ነገር ነው። ስለዚህ የመንግስት አካላቶች image ግንባታውን ወይም ደግሞ ያን ማሳየት የሚፈልጉትን ሰላሙን፣ ደህንነቱን፣ ጸጥታውን እንደገና ደግሞ ከኢድ እስከ ኢድ የሚለው አዲሱም በጠቅላይ ሚኒስትሩ initiative የተጀመረው ሂደትም አለ እና ከውጭ ሀገር የገቡ የኢትዮጵያውያን ሙስሊሞችም እንዲሁ በኢዱ ተጋብዘው ተዘጋጅተው የተሳተፉበት ሁኔታ ነው ያለው። ስለዚህ ይሄንን ስዕል በምናይበት ጊዜ ከዚህ ቀደም የምናውቃቸው የመንግስት የጸጥታ ኃይሎች የሚያደርጓቸውን አይነት የርበሻ ክስተቶች ይፈጠራሉ ወይም ደግሞ መንግስት ከዚህ ቀደም በተደጋጋሚ የምናውቀው ጉዳይ ነው እና ይሄን አደረገ ወይም ደግሞ ይሄንን ሊያደርጉ ይፈልጋሉ ብሎ ማለት ለእኔ ይከብደኛል። እና ምናልባት ምንድን ነው የተፈጠረው? የተለያዩ interest ያላቸው አካላቶች በተለይ በብልጽግና ውስጥ ያሉ ሽኩቻዎች አሉ። ከብልጽግና ሽኩቻዎች ባሻገር ደግሞ ከሙስሊሙ ማህበረሰብ ጋር ጦርነት የገቡ አካላቶች አሉ። ጎንደር ላይ ያየነውን የዘር ጭፍጨፋ የምናውቀው ነገር ነው። ያ ነገር ሀሳቡን ወይም ደግሞ ከጎንደር ያለውን ምልከታ ወይም የሰዎችን እይታ ወደዚህኛው ወደ አዲሱ ርዕስ ማምጣት ያስፈልጋል እና የጎንደርን ያንን አሰቃቂ የግፍ ደምና ግድያዎች፣ አረመኔያዊ አሰቃቂ ግድያዎች እና ጭፍጨፋዎች ሀሳቦችን ለማስቀየር የሚደረጉ ጥረቶች ሊኖሩ እንደሚችሉ አስቀድመንም ተናግረን ነበር እንደምታስታውሱ። ስለዚህ ከዚህ ጋር የተያያዘ እነዚህ አካላቶች ይህንን ነገር አድርገውት ሊሆን ይችላል። ምክንያቱም ሰውየው ያለው ነገር ምንድን ነው? ፖሊሱ በሚያዝበት ሰዓት ወይም ደግሞ አካባቢው ላይ የነበሩ የአይን ምስክሮች ያሉት ነገር ምንድን ነው? ሰውየው ከእጄ ላይ ወደቀ አለ ነው የተባለው። እና እነዚህ canister ኦች፣ የጋዝ canister ኦች ተነቅለው ልክ የእጅ ቦምብ እንደሚነቀለው ሁሉ ተነቅለው የሚጣሉ ነገሮች ናቸው። ስለዚህ ስለወደቀ የሚፈነዳ ነገር ወይም ስለወደቀ ጋዙ የሚወጣና ሰዎችን ለእንደዚህ አይነት ችግር የሚዳርግ አይደለም በተፈጥሮ። ስለዚህ የ safety ው በጣም የተጠበቀ ነገር ነው። ዝም ብሎ በአጋጣሚ ሊፈነዳ የሚችል አይደለም። ጥይት እንኳን ካላቀባበልከው በስተቀር ሊባርቅ አይችልም። አቀባብለህ ከያዝከው ነው ሊባርቅ የሚችለው። ስለዚህ እንድታቀባብል የሚዳርግህ ነገሮች መኖር አለባቸው። ቶፊቅ ምናልባት ድምፅ ጠፍቷል። አልተሰማም ቶፊቅ።
Okay፣ ቀጥል ኤልያስ። ቀድሞ ተቀነባብሮ ወይንም ደግሞ ተቀባብሎ የቆየ ነገር ነው ሊባርቅ የሚችለው እያልክ ነው።
በማንኛውም አጋጣሚ እንደምናውቀው ነገር ጥይት ለምሳሌ መሳሪያ ይዘህ ቢባርቅብህ ካቀባበልከው ብቻ ነው የሚባርቀው፣ ካቀባበልከው ካልሆነ በስተቀር። ምክንያቱም ready አድርገኸዋል፣ trigger ኦቹ ያንን ጥይት እንዲመቱት አድርገሃል ማለት ነው። ያ ካልሆነ በስተቀር ዝም ብሎ በአንድ ጊዜ ወጥቶ ሊፈነዳ የሚችልበት ሁኔታ የለም። ይሄም ተመሳሳይ ነገር ነው። ይሄም ተመሳሳይ ነው። ያ አይነት process ውስጥ መግባት አለብህ። ያንን ደግሞ እንድታደርግ ወይም ደግሞ ወደዛ አይነት ዝግጅት እንድትሄድ ደግሞ የሚያደርጉ occasion ኦች ያስፈልጋሉ፣ አጋጣሚዎች፣ ሁኔታዎች ያስፈልጋሉ። የነበረው ሁኔታ ምንድነው? የተለያዩ ንግግሮች እና የተለያዩ process ኦች አልቀው mute አድርገው ያ እነዛ process ኦች አልቀው ወደ ቀጥታ ወደ ሰላት ስነ ስርዓት ሊገባ የተዘጋጁበት ሁኔታ ነው የነበረው። እና ያ ሂደት እንዲህ አይነት ዝግጅቶችን የሚፈልግ ወይም ደግሞ እንዲህ አይነት ዝግጅቶች የሚያነሳሳ ሁኔታዎች አልነበሩም መሬት ላይ። ስለዚህ deliberate ነው የምንለው ከዚህ አንጻር ነው። እና ይሄ ነገር በአጋጣሚ የሆነ ነው የሚለው ነገር ፈጽሞ ፈጽሞ ከእውነት የራቀ ነው።
Okay።
ሰውየውም ወድቆብኝ ነው ብሎ ያንን የእምነት ቃሉን የሰጠበት ሁኔታ አለ። ስለዚህ ይሄ ነገር ምንድነው ሊሆን የሚችለው? የጸጥታው ኃይሉ አባል የቃሉን ሊሰጥ ይገባዋል፣ ሊመረመር ይገባዋል። ከጀርባ ያሉ ሰዎች እነማን ናቸው? ምንድነው የታሰበው? ለምን? ሌላው ቀርቶ እንኳን የተለያዩ ድንጋይ ውርወራዎችና መስታወት መሰበሮች እንዳጋጠሙ ሰምተናል። Provocateur ኦችን አስቀምጠው ነው ወይ ውስጥ? ካልሆነ በስተቀር የሙስሊሙ ማህበረሰብ በተለያየ ጊዜ ሲያደርገው የነበረው ድምፁን የሚያሰማበት መንገድና የመታገያ መንገዱ ሰላማዊ እንደነበረ ከድምጻችን ይሰማ የምናውቀው ነገር ነው። የጸጥታ ኃይሎች አውቶቡሶችን አምጥተው አቁመው አውቶቡሶችን እኮ አጥበውና አጽድተው የመለሱ የትግል ልምድ ያላቸው ናቸው። ይሄ ሩቅ አይደለም እኮ፣ የዛሬ 5 ዓመት 6 ዓመት ገደማ ነው። እንደዚህ አይነት ስነ ምግባር ያለው የማህበረሰብ ክፍል አሁን መስታወት ሰበረ፣ ድንጋይ ወረወረ የሚለው ነገር እዛ ውስጥ በመካከሉ እንዲገቡ የተደረጉና ይሄንን አይነት ነገሮች በሚፈጠርበት ጊዜ እነዚህ provocateur ኦች ደግሞ ይሄንን ነገር ይሄንን action እንዲወስዱ agitate እንዲያደርጉ የገቡ ሙስሊም መስለው የኢድ ሰላት እንዲሰግዱ የገቡ መስለው ይህንን ስራ የሰሩ ሰዎች ሊኖሩ እንደሚችሉ ጥርጥር የለውም። Most probably እንዲህ አይነት ነገሮች የተፈጠሩት ከሙስሊሙ ማህበረሰብ ነው ብሎ ማመን ፈጽሞ አይቻልም።
Okay፣ እስቲ በቦታው የነበረችውን ታዳጊ በማህበራዊ ሚዲያ ላይ እየተዘዋወረች ነበርና እሷ የምትለውን የተወሰነ እንስማና ወደ እናንተ መልሳለሁ።
እንደተከሰተ እሺ፣ ጮክ በይ። ሲቪል ለባሽ አይተሸዋል። Military አላረገም። Military አላረገም። Military ያረገ ልብስ አይደለም፣ ዩኒፎርም ለብሷል። የወታደር እሺ፣ ልክ ነው። ምንድን ነው ያየሽው? እስኪ ንገሪኝ። አሃ ምን ጉዳት የደረሰብሽ ነገር አለ? አሃ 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 ሰላት አልሰገድሽም? አሃ እሺ። አ አ አሃ የታጠቀ ነው።
Okay፣ ይሄ እንግዲህ
አሃ አንቺ ተርፈሻል። አሁን አይዞሽ፣ ምንም አልተፈጠረም።
የአይን እማኞች
አብሽሪ፣ ምንም አልተፈጠረም።
አቁመው
ሌላስ ምን አለ?
የተናገሩት ነው።
ልጆች ጠፋ? ማን ትባላለች?
Okay፣ የተለያዩ ህጻናት ጠፍተዋል። የተለያዩ ድርጊቶችም ተከስተዋል። ለምሳሌ እዚህ ጋር የሆነ ሰው መጥቶ የሆነች ልጅ መጥታ ቦርሳውን ታሳየዋለች ፖሊሱን እና እንደዚህ አይነት ብዙ አይነት ጥርጣሬዎች ሊከቱ የሚችሉ በጣም ብዙ አይነት ቪዲዮዎች ናቸው ያሉት። በመሀል በመሀል እናያቸዋለን። ሙሀባ፣ ያንተን እይታ እንስማ።
ያው ይሄ መቼም ድርጊት አሁን ያየናትም ልጅ እንደተናገረችው ሌላም እንደዚሁ interview ሰምቻለሁ። ማለት በደንብ ሁኔታውን የተከታተሉና በቦታው ላይ የነበሩ ሰዎች የሰጡትን ምስክርነት አድምጫለሁ። ምስክርነቱ በጣም ታማኝነት ያለው ነው ማለት ይቻላል። ምክንያቱም consistency አለው። እነሱ የተናገሩትና አሁን እቺ ልጅ የተናገረችው ነገር ሁለቱም ተመሳሳይ ነገሮች ናቸው እና ከዛ በኋላ ሰውየው ይሄ የተባለው ወታደር እንደጣለ አምኗል። ነገር ግን ከወድቆብኝ ነው የሚል ነገር ነው የተናገረው። ነገር ግን process ኡን በደንብ የተመለከቱ ሰዎች የሰጡትን ምስክርነት ስንመለከት ነገሩ የተደረገው ሆን ተብሎ ነው ወደሚለው አቅጣጫ ይወስደናል። ምክንያቱም በአንድ በኩል አሁን ኤልያስ የገለጸው ነገር አለ። አንድ ይሄ እንትን የእምባ አስመጪ ጋዝ ስለወደቀ ብቻ automatically ወደ ጉዳት ወደ ማድረስ የሚሄድበት ሁኔታ የለም። ሌላ ተጨማሪ process ያስፈልገዋል። ሁለተኛ ነገር ሰዎቹ እንደተናገሩት፣ በተለይ አንደኛው ምስክርነት እንደተናገረው ከወደቀ በኋላም እንደገና ወደ እነሱ ራሱ ጋዙ ወደ እነሱ ፊቱን አዙሮ ወደ እነሱ ላይ እንዲነፍስ ሆን ተብሎ ሰውየው እንዳደረገውም የገለጹበት ሁኔታ አለ እና ሁኔታዎችን ስንመለከት
ወረወረው ነው የሚሉት። በነገራችን ላይ አባ ወረወረው ነው የሚሉት ቃሉ ራሱ ነው።
አዎ እና እንግዲህ እነኚህ ነገሮች የሚያሳዩት ይሄ ጉዳይ ሆን ተብሎ እንደተደረገ ነው። ሆን ተብሎ ባይደረግ ደግሞ እኮ ማለት ከወደቀ በኋላም ነገሮችን ለማረጋጋት የሚቻልበት ሁኔታ ነበር። ማረጋጋት ይቻላል። ይሄን እንትን ካለ ግን መረጋጋት ይፈለግ ነበር ወይ ነው። እና በመጀመሪያም ደረጃ ይሄ ድርጊት እንዲደረግ የተደረገበት በዋነኝነት እዛ አካባቢ ላይ panic እንዲፈጠር፣ በተለይ ደግሞ ሆን ተብሎ ሴቶቹ ያሉበት ቦታ ላይ ነው ይሄ ነገር የተደረገ። ምክንያቱም እንደዚህ አይነት ጉዳይ ወንዶቹ ጋር ቢሆን ለምሳሌ ወንዶቹ ቶሎ ብሎ automatically ወደ confrontation ነው የሚሄዱት ብዙ ጊዜ instinctive። ሴቶች ጋር በሚሆንበት ጊዜ ብዙ ጊዜ ህፃናት አሉ፣ ልጆች አሉ እና ቶሎ ብሎ ወደዚህ ወደ ረብሻ ወደ panic የሚሄድ ነገር አለ እና መፍጠር የተፈለገው ያንን ነው የሚመስለው በአጠቃላይ ሁኔታውን ስንመለከት። እና እዛ አካባቢ ላይ panic ለመፍጠር እና ከዛ በኋላ ነገሩን ለመበጥበጥ፣ ግን የመበጥበጥ ጉዳይ ብቻ አይመስለኝም በእኔ አመለካከት። ምክንያቱም እንደዚህ በመቶ ሺዎች የሚቆጠሩ ሰዎች ባሉበት፣ እንደዚህ በሺዎች የሚቆጠሩ ህጻናት ባሉበት ቦታ ላይ እንደዚህ panic የሚፈጥር ነገር ስታደርግ አላማ ያንን ነገር ለመበጥበጥ ብቻ ነው ብሎ ለመደምደም በጣም ያስቸግራል። ይልቅስ ምክንያቱም ሁልጊዜ የምናውቀው ነገር አለ። እንደዚህ በርካታ ሰዎች በተሰበሰቡበት ቦታ ላይ panic በሚፈጠርበት ጊዜ የሚቀጥለው ነገር ምንድን ነው? እርስ በርስ መረጋገጥ፣ መጨፈላለቅ እና የበርካታ ሰዎች ህይወት ማለፍ ነው። ሌላ ምንም ነገር የለም። በተለይ ደግሞ እንግዲህ በርካታ ህፃናት ባሉበት ቦታ ላይ በተቻለ መጠን በጣም ከፍተኛ የሆነ ጉዳት እንዲደርስ፣ ብዙ ሰዎች በመረጋገጥ እንዲሞቱ ታቅዶ የተሰራ ነው ይመስለኝ እኔ እንጂ ረብሻ ሰላቱን ብቻ ረብሾ ለማስቀረት ነው የሚል ሀሳብ የለኝም። ምክንያቱም ይሄ በእንደዚህ አይነት በጣም በርካታ ሰዎች ባሉበት ቦታ ላይ እንደዚህ አይነት panic የሚፈጥር ነገር ደግሞ ማሰብ ያለብን ምንድነው፣ ከዛ በፊት የነበሩ የተለያዩ ስሜቶች አሉ እና ራሱ insecurity በጣም high የሆነበት ነው እና ሰው ራሱ በጣም alert የሆነበት condition ያለው እና እንደዚህ አይነት ነገሮች ሲፈጠሩ ወዲያውኑ ወደ panic ነው የምትሄደው። እና ያ panic ደግሞ እንግዲህ ብዙ ጊዜ እንኳንስ እንደዚህ በመቶ ሺዎች የሚቆጠሩ ሰዎች ባሉበት ይቅርና በአነስተኛ ቦታ ስቴዲየም እንኳን እግር ኳስ ተጫዋች ምን የሚያካክሉ ግንድ ግንድ የሚያካክሉ ወጣቶች እንኳን ተረጋግጠው ብዙዎች የሚሞቱበት ሁኔታ እንዳለ ብዙ ጊዜ ተመልክተናል። በጊዜ ግብጽ ላይ ብዙ ቦታ ላይ የተመለከትነው ሁኔታ እና ነገር ግን በዚህ ቦታ ላይ በዛ ላይ ሴቶች፣ በዛ ላይ ህፃናት፣ ደግሞ ሴቶች ሲሆን ምንድነው የሚለብሱትም ልብስ ረጃጅም ልብስ ነው። እንደ ልብ እንኳን ለመሮጥ አይመች። ራስ አንዷ ስትሮጥ ሌላኛዋ ላይ ልብሷን ረግጣ እኮ ልትጥላት ትችላለች። እና በጣም ብዙ አጋጣሚዎች አሉ እና እርስ በርስ ተጨፈላልቆ ለማለቅ እና እንደዛ አይነት ስሜትም ለመፍጠር ሆን ተብሎ የተደረገ አድርጌ ነው የምወስደው። ነገር ግን የአላህ ፈቃድ ሆኖ ያ ሙከራ አልተሳካላቸው። ብዙ ሰዎች መጎዳታቸው ሰምተዋል። ግን የህይወት ማለፍ አልተፈጠረም። እዛ ሁሉ ህፃናት ባሉበት ብዙ ህፃናቶችን ለመፍጀት ከፍተኛ እልቂት ለመፍጠር ተብሎ የተደረገ ሙከራ ነበር። ያ ሙከራ የተሳካ እንዳልተሳካ አይተናል። ያም የሆነበት በዋነኝነት ምንድነው፣ ሰው ምንም እንኳን እንደዛ አይነት panic የሚፈጥር situation ቢኖርም somehow የመረጋጋት ስሜት እንደነበረው ያመለክታል። ማለት ሰዎች of course በእንደዚህ አይነት condition ላይ ጫማህን ምናምን የምታስብበት አጋጣሚ የለም። ግን እንደተባለው ደግሞ በጣም ኃይለኛ panic ቢሆን ኖሮ እርስ በርስ የመረጋገጡ ምናምን ነገሩ በጣም ከፍተኛ በሆነ ነበር። ነገር ግን በተወሰነ ደረጃ ምንም እንኳን ምንም እንደዚህ በመቶ ሺዎች የሚቆጠሩ ሰዎች ባሉበት የተወሰኑ ሰዎች ኃይለኛ panic ውስጥ መግባታቸውና በዛ መልኩ react ማድረጋቸው የተጠበቀ ነገር ነው። ግን አብዛኛው ሰው የተረጋጋ ነበር። አብዛኛው ሰው የተረጋጋ መሆኑ ነው እርስ በርስ እንዳይረጋገጥና ሁኔታዎች ወደ በጣም አስከፊ ሁኔታ ላይ እንዳይደርሱ ምክንያት ነው እና ይህንንም በጣም የታሰበውን ከፍተኛ እልቂት ማስወገድ የተቻለው አብዛኛው ሰው በተረጋጋ ሁኔታ ይህንን ጉዳይ በማስተናገዱ እንደሆነ ነው የምረዳው።
ጥሩ።
ከዛ በኋላ እንግዲህ ለምንድን ነው እንደዚህ አይነት ነገር የተፈጠረው?
ያ
ለምንድን ነው? ምንድን ነው ዓላማው? ማን ነው የሚለውን ነገር እንመልከት ከተባለ አሁን ኤልያስ የገለጸ ማለት አሁን እንግዲህ የተለያዩ ነገሮችን ስንሰማ ነበር፣ የተለያዩ መላምቶች። አንዳንዶች ይሄንን ትርክት ወስደው ሙስሊሙ ራሱ ላይ እንዳደረገው አድርገው ለማቅረብ ሙከራ ሲያደርጉ ነበር። አሸባሪዎች ሽብር ለመፍጠር ምናምን እያሉ እንደገና ሙስሊሙ ራሱ ተጎጂ ሆኖ እንደገና ሙስሊሙን ለዚህ ጉዳይ ተጠያቂ ለማድረግ በጣም ጥረት ሲያደርጉ ተመልክተናል። ይሄ የግፍም ግፍ ነው። ይሄ የኢስላሞፎቢ የመጨረሻው መገለጫ ነው። ምክንያቱም አንተን ጉዳት አድርሰውብህ መልሰው አንተን መወንጀል ማለት ነው። እና እንደዚህ አይነት ሙከራዎች ሲደረጉ ነበር። በሌላ በኩል መንግስትንም ደግሞ በዚህ ጉዳይ ላይ መንግስት እንደሆነ እንደውም እነዚህ ሙስሊም አክራሪዎች ራሱ መንግስትን እንትን እንዳደረጋቸው አድርጎ ለማቅረብ የሚደረግ ሙከራ ነበር። ነገር ግን ሁለቱም አሁን ከመንግስት ጋር በተያያዘ ኤልያስ ጥሩ አድርጎ ያስቀመጠው ነገር አለ። በአሁኑ ሰዓት መንግስት ምንድን ነው የሚፈልገው፣ ማለት ምን አይነት image መስጠት ነው የሚፈልገው የሚለውን ነገር ማየት ያስፈልጋል። የሚሰጠውን image ደግሞ ለማወቅ ምንድነው ያለበት ችግር የሚለውን ነገር መመርመር ያስፈልጋል። በአሁኑ ሰዓት መንግስት accuse እየተደረገ ያለው stability መፍጠር አልቻለም እየተባለ ነው። ማረጋጋት አልቻለም እየተባለ ነው። በእርግጥ ብዙ የሚታማባቸው ነገሮች የኢኮኖሚ ምናምን፣ ግን አንዱ በዋነኝነት ይሄ ነው። Stability መፍጠር አልቻለም፣ አገሪቱን ማረጋጋት አልቻለም፣ አገሪቱ መንግስት አልባ ሆናል፣ እንደዚህ የሚሉ ነገሮች ናቸው። እና እንደዚህ አይነት ነገሮች ባሉበት መንግስት ያንን ነገር የሚያጠናክር ስራ እንዲሰራ ያደርጋል። በዛ ላይ ደግሞ በርካታ ሀገር ዓለም እየተመለከተችው ማለት ነው። እንደገና በርካታ ሀገሮች አምባሳደሮች፣ ልኡካን ምናምን ባሉበት ማለት ነው። እና በእንደዛ atmosphere መስጠት የሚፈልገው ነገር እስቲ ይሄ ነገር በተሳካ ሁኔታ ተካሂዶ ተመልከቱ፣ እናንተ ዝም ብላችሁ የምታወሩት እንጂ stable ነው ያለው ሁኔታ የሚል image ነው እንጂ መስጠት የሚፈልገው ያንን ነገር በመበጥበጥ ምንድን ነው የሚያተርፈው? ምንም የሚያተርፈው ነገር የለም። ማለት አንዳንዶቹ ጎንደር ላይ የደረሰውን ነገር ለመሸፋፈን ምናምን የሚሉ አሉ። ግን መንግስት ጎንደር ላይ ያለውን ነገር ለመሸፋፈን ምን አይነት interest አለ የሚለውን ነገር ማየት ያስፈልጋል። በመሰረቱ ከጎንደር ጋር በተያያዘ መንግስት overall responsibility ያለው፣ ይሄ ፌዴራል መንግስቱ ማለት ነው፣ overall responsibility ያለው እንበል እንጂ በአጠቃላይ ያለው critic በሙሉ በክልሉ አስተዳደር እንዲሁም ክልሉ አስተዳደር ውስጥ infiltrated በሆነው በፋኖ ከዚህ ጋር በተያያዘ ነው accuse እየተደረገ ያለው እንጂ directly የፌዴራል መንግስቱ accuse የተደረገበት ሁኔታ የለም። እና በዚህ ሁኔታ ላይ ያንን ለመሸፈን ብሎ ይህንን የሚያክል ትልቅ risk ይወስዳል ብሎ ማሰብ የሚያስኬድ ነገር አይመስለኝም። እና ሁለተኛ ነገር ደግሞ በአሁኑ ሰዓት ራሱ መንግስትና ፋኖ ራሱ ጥሩ ፍቅርም እንደሌላቸው ይታወቃል። እና ፋኖ protect ለማድረግ ብሎ ሌላ ችግር ውስጥ ራሱ ያስገባል ብሎ ማመን ከባድ ነው። እና ስለዚህ መንግስት ነው ይሄንን ነገር ያደረገው ለሚለው ነገር በቂ የሆነ ማብራሪያ መስጠት አይቻልም፣ ወይንም የሰጠም የለም ዝም ብሎ። ምክንያቱም ለነዚህ ጥያቄዎችም መልስ መስጠት ያስፈልጋል። ቶፊቅ እየተናገርክ ነው ግን አይሰማም።
ለምን አይቻልም? ሙሀባ፣ ጉዳዩ ከተከሰተ በኋላ እኮ መንግስት እኮ ጉዳዮችን ለመሸፋፈን ነው እየሰራ ያለው። ጉዳዩን አልገለጸም፣ አልሄደበትም። አሁን እንደውም በቀደም ስንናገር እንደነበረው ዜናዎች፣ ዘገባዎች ነበሩ። አሁን ዶክመንተሪዎች ራሱ በመንግስት ቲቪ ተጀምረዋል። As if የኦሮሞ ሰራዊትና የ TPLF ይሄን ነገር እንዳቀናበሩት ምናምን ምናምን አድርገው እየገለጹ ያሉበት ሁኔታ ነው። ዶክመንተሪያቸው ይሄ ችግር አለ ብለው የሚሉት በሙሉ the whole የጠየቁት የጠቀሷቸው ቦታዎች በሙሉ ሙስሊሙ የሚበዛበት area ነው። ለምሳሌ እንደ ከሚሴ፣ ወሎ፣ ጅጅጋ እንደዚህ ያሉ ሙስሊሙ የሚበዛበትን ቦታ በሙሉ ነው የጠቀሱት። ስለዚህ መንግስት አላደረገውም ብለህ ላለማለት መንግስት በትክክል ወጥቶ ጉዳዩን አውግዞ even ይሄ ችግር የተፈጠረው ባርቆበት ቢሆን እንኳን የፌዴራል ፖሊስ በፖሊስ ከሆነ ይሄ ነገር ያንን ተከትሎ የመጣው ጉዳት በሙሉ ብዙ ምስቅልቅሎችን ፈጥሯል። ብዙ ሰዎች ተጎድተዋል። ህጻናት ጠፍተዋል። ኢዱ ተረብሿል። Even ለዛ እንኳን ይቅርታ አልጠየቁም። ስለዚህ መንግስት አላደረገውም ብሎ ለማለት ምንድነው ማሳያው?
አዎ ጥሩ ነው። ማለት አንደኛ ይሄ documentary ያልከውን ነገር ገና ስላላየ ነው በዚህ እንትን ውስጥ ምን ይመስላል የሚለውን ነገር ለማየት ትንሽ ይቸግራል።
አይቼዋለሁ፣ እኔ አይቼዋለሁ። ባላየውም መግለጫ አልሰጠም፣ ወጥቶ ይቅርታ አልጠየቀም።
አዲስ አበባ ላይ የሆነውን ነገር documentary ውስጥ ተካቷል።
አዎ፣ of course በሃይማኖት ጉዳይ በሃይማኖት ጉዳይ ይህንን ነገር ሊያመጡብን የሚል ነው። የሃይማኖት ጉዳይ ነው የኢዱ ጉዳይ ላይ። የጎንደሩ ጉዳይ የሃይማኖት ጉዳይ ነው።
አዎ ግን ማለት
ሚዲያዎች ወደ ጎንደር መላካቸውን ዘግበናል በቀደም።
አይ
አሁን እንደገና የኢዱን ጉዳይ ተንተርሶ በጣም important የነበረው ነገር ለምን ነበር ምን ነበረ? ለፖሊስም ይሁን ለመንግስትም ምን ነበረ? ወጥቶ በኢዱ ጉዳይ ላይ የተፈጸመው ይሄ ይሄ ነው። የፖሊሱ እኮ እንደ ከሳሽ ሆኖ እየቀረበ ነው ያለው። ስለዚህ ይቅርታ እንጠይቃለን፣ እንደዚህ አይነት ስህተት ተፈጥሯል። Even ያም ስህተት መመርመር አለበት። ያም ሆኖ ግን ቢያንስ እንደው ለእንትን እንኳን እንደዛ ማለት ነበረባቸው። እነሱ documentary ያቸውን ነው ይዘው የመጡት። ስለዚህ መንግስት ከጀርባው የለውም ብሎ ለማለት በጣም አስቸጋሪ ነው።
ቶፊክ አይደለም ቶፊክ፣ documentary ማዘጋጀት የሚፈልግ አካል እነዚህ አካላቶች እኮ የተለያዩ መዋቅራቶችን የተቆጣጠሩ ናቸው እና መንግስት በዋና ከተማው ላይ፣ በዋና መዲናው ላይ፣ የዲፕሎማቶች ባሉበት event ላይ፣ የተለያዩ delegation ኖች በተጋበዙበት እና በተገኙበት ሁኔታ ላይ፣ በመንግስት መቀመጫው በሆነበት ከተማ ላይ እንዲህ አይነት ነገሮች መታየታቸው ለጠቅላይ ሚኒስትሩም ሆነ ለመንግስታቸው ምንም አይነት control የላቸውም የሚለውን አጠቃላይ ስዕል መሳል የሚፈልግ መንግስት አለ ብሎ ማለት በፍጹም የሚቻል ነገር አይደለም። ግን ይሄ deep state ኡ ምን ያክል እጁን እንደሰደደ የሚያሳይ ነው እንጂ ከመንግስት control ውጪ ማለት ማዕከላዊ መንግስቱ ስልጣኑን የያዘው መንግስት በውስጡ ያሉ አካላቶች የተለያዩ ነገሮች mute አድርጎ እና የመንግስትን ምን ያክል ቦርቡረው እንደገቡና የመንግስትን እስከ ማዕከል እስከ መቀመጫው ቦታ ድረስ ሄደው ሰላምን መንሳት የሚችሉ አካላቶች መሆናቸውን የሚያመላክተው እንጂ ፈጽሞ ካፒታሉ ላይ መንግስት መረጋጋትን፣ ሰላምን የውሸትም እንኳን ቢሆን ማለት ነው ያንን አይነት ስዕል ነው ማሳየት የሚፈልገው እንጂ ፈጽሞ ፈጽሞ ይሄንን ከመንግስት አካላቶች እንትን ማለት አይቻልም። ግን የመንግስትን መዋቅር የተቆጣጠሩ deep state ኦቹ እንዲህ አይነት ወንጀሎችን አይፈጽሙም ብሎ ማለት ግን አይቻልም ፈጽሞ።
ጥሩ ጥሩ ነው ኤልያስ። ይኸውልህ ቶፊቅ እየሰማንህ አይደለም። በመሰረቱ ቶፊቅ እየሰማንህ አይደለም። እየሰማንህ አይደለም።
Okay።
አዎ እየሰማንህ አይደለም።
አሁን ይኸውልህ ሙሀባ፣ wait ሙሀባ፣ አሁን ያሳየኋችሁ ፖሊስ ህዝብ ላይ ሲተኩስ የሚያሳይ ቪዲዮ ነው።
እዚህ ላይ
ሰላማዊ እየሄደ ያለ ሰው ላይ ሲተኩስ የነበረ ቪዲዮ ነው። ስለዚህ የመንግስት መዋቅር በሌሎች መንግስት ማለት ማን ነው? ጠቅላይ ሚኒስትር አብይ ብቻ ናቸው እንዴ? ፖሊሱ እኮ የመንግስት መዋቅር ነው። ለእያንዳንዱ መዋቅር ተጠያቂ ነው መንግስት። የብልጽግና ፓርቲ አሁን የሚሰጠውን መግለጫ አይታችሁ ከሆነ ጉዳዩን አድበስብሶ በጣም እንትን የሚያደርግ መግለጫ ነው እየተሰጠ ያለው። ስለዚህ መንግስት ስንል የምናየው የተወሰነ አካል ነው ወይስ እንዳለ መዋቅሮቹ ነው የሚለው ነገር ግምት ውስጥ መግባት ያለበት ይመስለኛል።
ጥሩ ጥሩ። አይ አሁን እሱ ላይ ነው ትልቅ ስህተቱ፣ ችግሩ እሱ ላይ ነው።
እዚህ ላይ እኔም አስተያየት ልስጥ።
አሁን እኮ ከመነሻው ምን እያልን ነው? ፖሊስ ነው እኮ ቦምብ ጥያለሁ ብሎ ግን ሆን ብሎ ያደረገው እያልን ነው እኮ አይደል? ከመጀመሪያው እኮ እንደሱ ነው ያለው። እና ይሄ ፖሊስ እኮ መንግስት ነው እዛ ቦታ ላይ እኮ የፌዴራል ፖሊስ አባል እኮ።
ያ
አዎ ግን ያ ማለት እኛ አሁን እዚህ ላይ ይሄን ለያይተን ማስቀመጥ አለብን። መንግስት ስንል መንግስት ፖሊሲ አውጪውን ነው መንግስት የምንለው፣ ፕላን አድራጊውን ነው መንግስት የምንለው። ማለት ይሄ በፖሊሲ ደረጃ ነገሮችን የሚያስቀምጠውን ነው ፖሊስ መንግስት የምንለው። ከዛ በኋላ ግን ይሄ ሁሉ እኮ መንግስት ውስጥ ያሉ የተለያዩ ወገኖች አሉ ማለት የመንግስትን ስራ ራሱ sabotage የሚያደርጉ ማለት ነው። እና ያንን እኮ ነው ለማሳየት እየሞከርን ያለ። መንግስት ይኸውልህ አንዳንድ መንግስት ራሱ በደንብ አስቦበት ፕላን አድርጎ የሚያደርጋቸው ነገሮች አሉ። ነገር ግን መንግስት የሚፈልገው ነገር ሌላ ሆኖ ነገር ግን security ውስጥ በተለያዩ ሁኔታዎች hijack ሆነው እነዛ ደግሞ የሚያደርጓቸው ነገሮች አሉ። ይሄንን ነው እኛ ነጣጥለን ለማየት የሞከርነው። ይሄ ማለት ብዙ ቦታዎች ላይ በተለያዩ አጋጣሚዎች ምን ብዙ ምሳሌዎችን ማንሳት ይቻላል። ከኢትዮጵያ ውጭ የሆነ ማለት ነው። እና በመንግስት ደረጃ ያለ ነገር ሌላ ሆኖ ሌላ interest ያለው በ security ውስጥ ያሉ የተለያዩ የሚያደርጓቸው ነገሮች አሉ። አሁንም እያለን ያለነው መንግስት ይሄ በመንግስት ደረጃ እንደዚህ አይነት ነገሮች ለመንግስት የሚጠቅሙት አይደሉም። መንግስት የሚፈልገውን ነገር እና ያው አሁን ኤልያስም አስቀምጦታል፣ ያንን ነገር ለማጠናከር ሞክሬ እና ከዛ ፍላጎቱ አንጻር እንደዚህ አይነት ነገሮች እንዲከሰት አይፈልግም መንግስት። ያ ማለት ግን መንግስት ውስጥ ያሉ የተለያዩ አካላቶች ይሄንን ነገር sabotage ማድረግ አይፈልጉም ማለት አይደለም። ምናልባት ልንሄድም የነበረው ወደዛ ነው። እንግዲያው ማን ይሄንን ነገር ሊያደርግ የሚችለው፣ ምን አይነትስ ፍላጎት ለማሟላት ነው ይሄ ወገን ይሄንን ነገር የሚያደርገው ወደሚለው ነው የምንሄደው። እና እነኚህ እኮ ይሄ ወታደር እኮ ይሄ የፌዴራል ፖሊስ አባል እኮ ይሄንን የሚያደርገው እኮ ተልእኮ ተሰጥቶት ነው። መንግስት ውስጥ ያሉ የተለያዩ ወገኖች የተለያየ interest አላቸው። ከመንግስት ፍላጎት የተለየ የራሳቸው እንትን የሚሉት የፍላጎቶች ሊኖራቸው ይችላሉ እና ከዛ ፍላጎቶች አንጻር የተለያዩ የመንግስትን እንቅስቃሴዎች sabotage ሊያደርጉ እኮ ይችላሉ። ይሄ ምንም እንትን አለ እና ከዛ አንጻር ነው መታየት ያለበት እና ይሄ ነው።
አዎ።
እና ማን ነው ታዲያ እንግዲያው ማን ነው interest ያለው፣ ማንስ ነው ይሄንን ነገር ሊያደርግ የሚችለው የሚለውን ጥያቄ ያነሳን እንደሆነ ጠንካራ ነገሮች አሉ ማለት እንደዚህ አይነት ነገሮች እንዲሰሩ የሚፈልጉ። በአንድ በኩል የመንግስትን ራሱ ነገር sabotage እኮ ማድረግ የሚፈልግ አለ። በአሁኑ ሰዓት መንግስት የፖለቲካውን ከመቀየሩ ጋር ተያይዞ ያኮረፉ በጣም በርካታ አካላቶች እንዳሉ ይታወቃል። በተለይ ይሄ አህዳዊ የሆነውን ስርዓት እናገኛለን ብሎ መንግስትን ሃይ ሃይ እያለ ጦርነቱን ሲያሳልጥ የነበረው አካል መጨረሻ ላይ በመንግስትና በእሱ መካከል division ከመፈጠሩ ጋር ተያይዞ እኮ በጣም ያኮረፈ እኮ አካል አለ። በጣም የተቆጣ አካል አለ። ጠቅላይ ሚኒስትሩ ኑ ምሳ ልጋብዛችሁ ሲል አልመጣም ያለ አካል እኮ አለ። እና ይሄ አካል ዝም ብሎ ይሄንን ነገር እንትን ይለዋል። በተለይ ደግሞ እንግዲህ ይሄንን ነገር ማያያዝ ያለብን ከጎንደሩ ክስተት ጋር ነው። ጎንደር ላይ የተደረገውን ነገር እናውቃለን። በጣም ሂውጅ የሆነ በጣም ከፍተኛ መስዋዕትነት ያስከፈለ፣ ብዙ ህዝብን የጨረሰ፣ እንደውም እንደ genocide ሊታይ የሚችል፣ ምክንያቱም የተወሰነ identity ን ታሳቢ በማድረግ የተደረገ ግድያ ከመሆኑ አንጻር ማለት ነው። እና በጣም ከፍተኛ የሆነ ወንጀል የተፈጸመበት ሁኔታ አለ። ይሄንን ነገር ሀሳብ ለማስቀየር በጣም ብዙ ጥረቶች ሲደረጉ እንደነበሩ ተመልክተናል። እና ይሄ አዲስ አበባ ላይ የሆነውም ነገር ከዛ አቅጣጫ በደንብ አድርጎ ሊታይና ሊተረጎም የሚችል ነገር ነው። ማለትም ደግሞ እንግዲህ ወደዛ ከዛ አንጻር ደግሞ ስንመለከተው እንደሚታወቀው ይሄ ከጎንደሩን ክስተት ጋር ተያይዞ እሱን ለማስቀየር ሲባል የተለያዩ ሙከራዎች ተደርገው ነበር። ነገር ግን አልተሳኩም። ለምንድን ነው ያልተሳኩት? ምክንያቱም ጎንደር ላይ የሆነው ነገር በጣም ከባድ ነገር ነው። ስለዚህ እሱን ለማጥፋት የፈለክ እንደሆነ ከሱ የከፋ ነገር ማድረግ አለ። ከሱ የከፋ ነገር ደግሞ ለማድረግ ይሄ የእድል መስኮት የሚከፍት እንደነበረ መመልከት ይቻላል። ምናልባትም ያንን አይነት ነገር ለማድረግ ተብሎ ይሄ እርምጃ እንደተወሰደ ነው እኔ የምጠረጥረው። ምክንያቱም ቀደም ብዬ እንዳልኩት እንደዚህ በርካታ ሰዎች በተሰበሰቡበት በሴቶች መካከል ሆን ተብሎ ቦምብ መጣል፣ የእንባ አስለቃሽ ቦምብ ቢሆን የሚፈጥረው panic አልተሳካላቸውም እንጂ በርካታ ሰዎች እንዲሞቱና የጎንደሩ ነገር totally እንዲረሳና ሁሉ focus ኣችን አዲስ አበባ ላይ እንዲሆን ለማድረግ በቻሉ ነበር እና ያንን ነገር ነበር achieve ለማድረግ የተፈለገው፣ ነገር ግን እንዳልተሳካ ነው እኔ የማየው።
Okay፣ ጥሩ።
ለዚህ እኮ ነው ሴቶችና ህፃናት ያሉበት
ያሲር ሀሳቡን ኤልያስ፣ ቆይ አንድ ጊዜ ደዋዮቻችን ትንሽ ታገሱን። ከዛ በኋላ እድል እሰጣችኋለሁ። ዛሬ እንደው የእኛን አሳጥረን የእናንተ ብንሰማ የተሻለ ሊሆን ይችላል እና ትንሽ ታገሱን። ሁለት ደዋዮች ደውላችሁ ያው ተናጋሪዎቹ ሀሳብ ስላልቆረጡ አላስገባኋችሁም። ትንሽ ታገሱን። ጥሩ። ምናልባት ያሲር እድሉን ልስጠውና ከዛ ኤልያስ ትቀጥላለህ። ከዛ ኋላ ከጎንደሩ ጋር የሚያያዝበትን ሁኔታ እንደዚሁ ካነሳም በኋላ ሌሎችን ነገሮች እናነሳለን። ወደ ዋናው ገላጭ የሆኑ ነገሮችን የተወሰነ ካነሳን የአዲስ አበባውን I think እሱም ማሳጠሩ ጥሩ ሳይሆን አይቀርም። ያሲር go ahead።
Okay, thank you ኤልያስ። ያው በአብዛኛው ተብሏል፣ ግን እንትኑ ትንሽ ቅድም ወሀባም ሲገልጽ ይሄ የደረሰው ጉዳት ያው አልሐምዱሊላህ የሚያስብል ነገር አለ። እኔ እስካሁን ድረስ በተከታተልኩት የሰው ህይወት አለመጥፋቱ ምናምን፣ ግን እንዲህ አይነት ነገር ሊያመጣ የሚችለው አደጋ እጅግ በጣም ከባድ ሊሆን እንደሚችል ምንም ሳይታለም የተፈታ ነገር ነው። እንደዛም ሆኖ ግን እንትን ሆኗል። ህፃናቶች ጠፍተዋል። ምን ያህሎቹ ተገናኝተዋል አልተገናኙም? በዛ በዓልና በደስታ ቀን ላይ አባትና ልጅ ወይንም እናትና ልጅ ጠፍቶብህ የምትውለው አዋዋል maybe ደግሞ ምናልባትም እስከ ወዲያኛው ላታገኝ የምችልበት እድሉ ሰፊ ሊሆን hopefully ተገናኝተው ይሆናል ወይንም ይገናኛል ብሎ እንመኛለን። ግን ቀላል damage ም አይደለም ጉዳዩ፣ ማለት ሊያስከትል ከሚችለው አደጋ አንጻር በቀላሉ ሊወሰድ ቢችልም ቤተሰብ እንደዚህ ተበታትኖ መታየቱ ግን እጅግ በጣም ቀላል ጉዳይ አይደለም። ግን እኔ አሁን እንደው ትንሽ comment ማድረግ የምፈልገው ያው በአብዛኛው ስለተካሄደበት ጉዳዩም ላይ ብዙ እንትን ላለማድረግ ይሄ ስለ deep state ስለምን ተነስቷል ማለት ማን ነው የዚህ ጉዳይ በዋነኛነት ተዋናይ ሊሆን የሚችለው ከምን አንጻር ነው የሚባል አሁን sensible በሆነ በ logical አካሄድ ካየው ይሄ መንግስት እኮ ዲያስፖራውን ከኢድ እስከ ኢድ ፕሮግራም ብሎ ጠቅላይ ሚኒስትሩ ኢድን የዛሬ 2 ወር ነው 3 ወር እንድታከብሩ ተብሎ ጥሪ ተደርጎ ዲያስፖራው እንዲገባ ሲደረግ መንግስት የሚፈልግ ከዚህ ነገር achieve ሊያደርግ የሚፈልገው ነገር አለ። እሱም የገጽታ ግንባታ ነው አይደል? አገሩ ሰላም ነው፣ ሰዎች ይገባሉ፣ ሌላም ነገሮች ሊኖሩ ይችላሉ። ከሰዎች መግባት ጋራ የሚገኝ የ currency ጥቅሞች ምናምንም እንዳለው ታሳቢ ሆነው በዋነኛነት ግን መንግስት በተለያየ ቦታ ላይ የከሰረው ሰላምና መረጋጋትን ማስፈን የማይችል ደካማ መንግስት ሀገሪቷ ውስጥ ሰላም የለም ብሎ ሁሉም ዲፕሎማቶች ከሀገሪቱ እየወጡበት ያሉበት፣ ኢንቨስተሮች የማይመጡበት፣ ማንም ለኑሮም ይሁን ለማንኛውም ነገር የማይመርጣት ሀገር መሆኗ የሚታወቅ ነገር ነው። እና ይሄንን image ለመቀየር ስለሚፈልግ የራሱ የጠራቸው ከዲያስፖራም የመጡትም ይሁን እዛም ያሉ ሚኒስትሮች ራሱ በጭሱ ሲጎዱ ታይተዋል። ስለዚህ ይሄንን አይነት ነገር መንግስት ስንል ጠቅላይ ሚኒስትሩና በጠቅላይ ሚኒስትሩ ዙሪያ ያለው አካል ይሄንን የእንትን የገጽታ ግንባታ ስለሚፈልገው በሱ ሊቀነባበር አይችልም ነው። ከዛ በኋላ okay በማን ሊቀነባበር ይችላል የሚለው deep state ስንል ከዚህ መንግስት ጋር አብረው ያሉ ከቀድሞ ኢህአዴግ ጋራም አብረው ሆነው ኢህአዴግን ጥለው ስልጣን ላይ የወጡ አሁንም ደግሞ የተለያዩ አይነት opportunity ዎችን እየጠበቁ ስልጣኑ ላይ ወጥተው የሚፈልጉት ነገር ማስፈጸም የሚፈልጉ የተለያየ አይነት አመለካከት ያላቸው ድብልቅልቅ ያለ አመለካከት ያላቸው መንግስት ጥርቅም እንደሆነ ይታወቃል። እና ከነዚህ ውስጥ አንደኛው አድርጎት ሊሆን ይችላል የሚለው እይታ ነው ሰፊ። ያ ማን ነው የሚለው ምናልባት ቶፊቅ ወደ ጥያቄው ከመጣ ማይቻል። ከዛ ያው የኢትዮጵያ ፖለቲካም በዚህ 4 እና 6 ዓመት የተቀየረ የሸፍጥ አንዱ አንዱን ጥሎ አንዱ አንዱን የተለያየ ነገር አድርጎ በሚገኘው አጋጣሚ የሚፈልገውን የፖለቲካ ዓላማ ማስፈጸም ላይ የተመሰረተ እንደሆነ ከሚታወቀው የፖለቲካ አካሄድና ሳይንሳዊ እንትን ውጪ በጣም ከበስተጀርባ ብዙ አይነት የሸፍጥ ነገሮች እየተደረጉበት እስካሁን ድረስ የደረሰ ጉዳይ መሆኑ ይታወቃል። እና ብዙ opportunist እንትን እየጠበቁ ያሉ ከኋላም እየሰሩ ያሉ በጣም ብዙ የተሰሩ ወንጀሎችም አሉ። ከዛ ጋር link እየፈጠርክ የሆነ ነገር ለአንተ ፖለቲካ ዓላማ ግብአት እንዲሆን መጠቀም የሚፈልግ ኃይል መንግስት ውስጥ መኖሩ ግን ያው ሊሰመርበት ይገባል። ቅድም መንግስት ሲባል ቶፊቅ just በአንድ አይነት ወጥነት ባለው አይነት እንትን ሊታይ አይገባውም። ምንም እንኳን ፖሊሱም አንድ የመንግስት ተቀጣሪ ስራ አስፈጻሚ አካል ተብሎ ከሚጠቀሱት ውስጥ ቢሆንም ከሶስቱ ማለት ነው። እና ይሄን በዚህ መልኩ ብናየው ጥሩ ይመስለኛል። እኔ በዚሁ ላብቃ።
ጥሩ። አው መንግስት ሲባል ግን እንዳላችሁትም ቢሆን ማለት reaction ኑ ህግ አውጪው፣ ህግ አስፈጻሚውም ተርጓሚውም ራሱ ምንድነው እየሰሩ ያሉት የሚለው ነገር ወሳኝ ነው። ስለዚህ ፖሊሱ ባደረገው ነገር ላይ ሌላው የመንግስት አካል የሚወስደው reaction ይሄ ራሱ ትርጉም የሚሰጠው ነገር ነው። መንግስት የማይፈልገው ነገር ሲደረግ ፖሊስ ነው ያደረገው ብሎ አይተውም። ህግ አስፈጻሚው ነው ያደረገው ብሎ አይተውም። Reaction ይወስዳል እና አሁን ግን
ይኸውልህ
ልክ ነህ።
ያሳያል ነው።
ይኸውልህ ቶፊቅ ምን አለ ሌላው ደግሞ ከዚህ ጋር አንድ የረሳሁት point ራሱ ገና ሲጀመር ለእንደዚህ አይነት ነገር በጣም የተጋለጠ፣ እንደውም እንኳን በዚህ ያለፈ ልትለው የምችለው እንኳንም በፖሊስ አካል ሆነ በሌላው አካል ሆነ በፊት ከዚህ በፊቱም ኢህአዴግ በተለያየ ሁሌም እንደዚህ አይነት ነገር ሲኖር በጣም 3፣ 4፣ 5 ቦታ ከፍተኛ ፍተሻ ነው የነበረው። ሽቶ እንኳን ወይንም የሆነ ትንሽ ነገር እንኳን ይዘህ ማለፍ አትችልም። በአሁኑ እንትን ብዙ ሰዎች የሰጡት አስተያየት ምንም አይነት ፍተሻ እንኳን በአግባቡ እንዳልነበረ ነው። ይሄም ሌላም ሰው ራሱ የሆነ ለእኩይ ዓላማው የሆነ ነገር ሊያደርግ ቢፈልግ በነፃ የተለቀቀበት ሁኔታ ነው የነበረው። ያ ሳይሆን ሲቀር በፖሊስ አካሉ በተፈጠረው ባርቆብኝም ይበል ወርውሮትም እንዲሆን የተደረገበትን ነገር ከስር መሰረቱ ስታይ ለሆነ አይነት ችግር እንዲፈጠር ፍላጎት የነበረው አካል መኖሩ ማሳያ ተደርጎ ሊወሰድ ይችላል።
Okay.
ያው በአንድ ሀገር ላይ ወይም አንድን መንግስት የተወሰኑ አካላቶች penetrate አድርገው መግባታቸው እና ለሚፈልጉት የ political ግብና የሚፈልጉት interest መጠቀማቸው አዲስ ነገር አይደለም። ለምሳሌ የቱርክን የ2016ቱን የመፈንቅለ መንግስት በምናይበት ሰዓት የተለያዩ interest ያላቸው ቡድኖች በመንግስት መዋቅር ውስጥ በመግባት የፖሊስ፣ የደህንነቱን፣ የ military ውን፣ የፍርድ ቤቶችን ወዘተ በመቆጣጠር መንግስትን ለመቀየር የሞከሩበት ሁኔታ ነው የነበረው። ስለዚህ አዲስ ነገር አይደለም በኢትዮጵያ ውስጥ ዛሬ ብቻ እኮ አይደለም፣ ለረጅም ጊዜያት even ኢህአዴግ በነበረበት ሰዓት እኮ ጠንካራ ደግነቱ ወይም የህወሓት ጥንካሬው ተቋማቶቹን በሚገባ መልኩ መቆጣጠር ለረጅም ጊዜ መቆጣጠር ችሎ ነበር። ይሄ ማለት ግን እነዚህ deep state ኦች አልነበሩም ማለት ሳይሆን ራሱኑ ህወሓትንም ጭምር ለፍላጎታቸው ማስፈጸሚያ ሲጠቀሙባቸው እንደነበረ የምናውቀው ነገር ነው። ለምሳሌ የማህበረ ቅዱሳን አባላቶች የነበሩ እኮ በሚኒስትር ደረጃ ዛሬ የምናውቃቸው የቀድሞ አሁን መምህራኖች ድሮ አዲስ አበባ በነበሩበት ሰዓት እኮ የህወሓት ሰዎች የሆኑ ሰዎች ማለት ነው፣ ወይም ከህወሓት ጋር ቅርበት ያላቸው ሰዎች እነ ዳንኤል ክብረት ሲሰልሉ የነበረው ለመንግስት ሲሰልሉ ነበር እኮ እናውቃለን። ከምርጫ 97 በኋላ ማህበረ ቅዱሳን እንዲወገድ ተፈልጎ በኢህአዴግ በተለይ በህወሓት እንዲወገድ ተፈልጎ በኋላ ላይ ያንን ማድረግ ሳይችሉ የቀሩበት ሁኔታ ነው የነበረው። ምክንያቱም እነዛ ሰዎች በነፍስ አባትም በምንም በተለያየ መልኩ እነዛን የህወሓትን ከፍተኛ ባለስልጣኖች በማህበር ውስጥ እንዲገቡ በማድረግ ያን ድርጅት ያ ተቋም እንዳይፈርስ ያደረጉበት ሁኔታ ነው የነበረው። ስለዚህ የ penetration መጠኑ በጣም ከፍተኛ ነው። ስለዚህ ይሄ አካል ዛሬም ቢሆን role የለውም ብሎ ማለት አይቻልም። ምክንያቱም ከዚህ ጋር ይህንን የሚያሳይ ነገር ሌላ ምንድን ነው? በዚህ ቀን ማለት ነው በኢድ ሰላቱ ቀን ሰላቱ ካለቀ በኋላ ወደ ቤታቸው የሚሄዱ ወይም ደግሞ ወደ ኢድ የሚሄዱ ሰዎች ናቸው። ከልደታ አካባቢ ላይ provocative የሆኑ ጭፈራዎችና ዘፈኖች እየተሰማ የነበረበት ሁኔታ ነው የነበረው። ስለዚህ in advance የተዘጋጀ አካል ለመኖሩ አንድ አመላካች ነው። ለምን ከዚህ ቀደም እንዲህ አይነት ነገሮች coincident ነው ማለት አትችልም። ከዚህ ቀደም ያልተፈጠሩ ነገሮች ዛሬ እንዴት ነው ሊፈጠሩ የቻሉት የሚለውን ነገር ማሳያ አድርጎ ማቅረብ ይቻላል። እና ይሄ ዝግጅት አልነበረውም፣ ይሄን እንትን በዚህ መልኩ sabotage ማድረግ የሚፈልግ አካል የለም ብሎ ማለት በጣም በጣም naivety ነው። መንግስት ማለት ይሄንን really genuinely ይሄንን ጉዳይ መመርመር የሚፈልግ የመንግስት አካል ግን እጅግ በጣም ብዙ የሆኑ አመላካች ነገሮች አሉት። ፍላጎቱና ይሄንን ነገር ግቡን ማድረስ የሚፈልግ ከሆነ ይሄንን ነገር ለመመርመር I think ከበቂ በላይ ማስረጃዎች ወይም አመላካች ነገሮች አሉ። ቶፊቅ አትሰማም።
Sorry አጥፎ ስላልክ genuine ነው ወይ መንግስት? የመንግስት ባለስልጣናት እኮ ነበሩ፣ ሙስሊም ባለስልጣናት እኮ ነበሩ እዛ ቦታ ላይ። መንግስት እኮ ይሄንን ነገር ለማየት የሆነ ጊዜው በደንብ የታየ ነገር ነው፣ ምን እንደተደረገ። የዚህ ፕሮግራም ዋና አሳላጮች እነ ኡስታዝ አቡበከር የሰጡትም interview አለ። ማን ምን እንዳደረገ ከሚመለከታቸው አካላት ጋራ ተነጋግረው ያቀረቧቸው ነገሮች አሉ።
መንግስት ምንም react ያደረገው ነገር የለም። መንግስት አሁን ይኸውልህ
ይኸውልህ ቶፊቅ፣ እዚህ ጋር አንድ point አለ። የመንግስት አንድ ባለስልጣን የሆነ ቦታ ላይ አለ ማለት ያ ሰውዬ እንዲህ አይነት ነገሮችን እንትን ይላል ማለት አይደለም። ለምሳሌ አንድ የፋይናንስ ሚኒስተር ስለ ፋይናንስ ጉዳይ ነው እንጂ ስለ ጸጥታ ጉዳይ የሚመለከተው የፖሊስ ወይም የደህንነት ኃላፊ ነው። ስለዚህ እነዚህ አካላቶች ናቸው በግንባር ቀደምትነት ይህንን ጉዳይ ሊመረምሩ ሊመለከቱ የሚገባቸው። ከዛ በተረፈ ግን ጠቅላይ ሚኒስትሩ የስልጣናቸው ጉዳይና ለስልጣናቸው ስጋት የሚፈጥረውን ነገር ይሄንን በተዋረድ መልኩ ሊመለከተው የሚችለውን አካል መመርመር፣ መጠየቅ እና መረጃዎችን ማሰባሰብ በዚህ አካላት ላይ የተለያዩ የሚኒስትር ማዕረግ ላይ የተቀመጡ ሰዎች ስራ አይመስለኝም።
ኤልያስ ባለፈው የቦርዱ ወደ መጅሊስ መጥቶ የክልል መጅሊሶች ወደ አዲስ አበባ መጥተው ጉባኤ ሊያደርጉ ሲሉ በፖሊስ የተከለከሉበት ነገር after ላይ ለጠቅላይ ሚኒስትሩ ቀርቦላቸው ኡስታዝ አህመዲን ጀበል official በተናገረው ነው ቀርቦላቸው እኔ ይሄን ነገር አልሰማውም አላውቅም ነበር ያሉት። ከዛ በኋላ ደውለው ለፖሊስ አዛዡ ሲጠይቁት አረ ማንም አልተላከም፣ ማንም ፖሊስ አልተላከም ነው ዓለም ያየውን ነገር ማለት ነው። ደግሞ ሲጠይቁት ፖሊስ ልካችኋል፣ ማንንም አላክንም ብሎ ነው ያለው። ከዛ በኋላ በቃ ይሄ ይጣራል ምናምን ምናምን ተባለ። ምንም የተጣራ ነገር የለም። ምንም የሆነ ነገር የለም።
አዎ አላክንም ሳይሆን ልከና ረብሻ ተፈጥሯል ብለውን ነው የላክነው ነው ያለው እንጂ አላክንም አላለም።
እኔ ልሌ
መቶ
አላክንም ሳይሆን
አላክንም ብለዋል ነው ያለው። በኋላ ላይ
አዎ anyway አሁን
ይሄ የሚያመላክተው እኮ ቶፊቅ አሁንም
አዎ
አዎ
አንድ ነገር ያመላክታል። ይሄ ማለት ምንድነው? Even ይሄ ነገር እንኳን ተፈጥሯል ቢባል እኮ አሁንም የመንግስትን security apparatus penetrate አድርገው የገቡ አካላቶች መኖራቸውን ነው እንጂ መንግስት በዚህ ውስጥ control እያጣ ነው የሚለውን ነገር የሚያመላክት ነው እንጂ እነዚህ አካላቶች የሉበትም ማለት የሚለውን ነገር አያሳይም። አሁንም ቢሆን ጠቅላይ ሚኒስትሩ ይሄ ፍላጎታቸው ላይሆን ይችላል፣ ፍላጎታቸው ነው ብሎ ማለትም አይቻልም። ይሄ ካልሆነ ደግሞ በመዲናዋ ላይ የተለያዩ እንግዳዎች እንዲጠሩ አድርገው እሳቸው ይመሩታል በሚባለው ሀገር ውስጥ ምንም አይነት control የላቸውም የሚያስብል ነገርን fabricate ያደርጋሉ ብሎ ማሰብ ይሄ ራስን suicide እንደማድረግ ነው እና ይሄ ነገር ፈጽሞ
ይኸውልህ መንግስት የሚለውን ነገር ምናልባት ይኸው ቶፊቅ መንግስት የሚለውን ነገር በጣም እናጥብበው መሰለኝ።
okay I think ይሄን ነገር እናሳጥረው።
መንግስት ማለት የመንግስት ይኸውልህ መንግስት ስንል government chief ኡ ነው በዋነኝነት፣ ያም ጠቅላይ ሚኒስትር አብይ አህመድ ነው። መንግስቱ እሳቸው ጠቅላይ ሚኒስትሩ በሱ ራሱ ያዋቀረው ካቢኔ ነው። ያ ነው መንግስት ማለት። አሁን ስለ መንግስት ፍላጎት ስናወራ ይሄ ጠቅላይ ሚኒስትሩና እሱ የሚመራው ካቢኔ of course ካቢኔ ውስጥ ቁጭ ብሎ እሱ ላይ በአንዳንድ ፖለቲካ ጉዳዮች ላይ እሱ ላይ sabotage የሚሰራ የለም ማለት አይደለም። ነገር ግን አሁን የምናወራው ጠቅላይ ሚኒስትሩና እሱ በሚያቀርበው ነገር ላይ ከዛ ጋር የተያያዘ ነው እና ይሄ እንደዚህ አይነት ሁኔታ እንዲፈጠር በሱ በኩል ፍላጎት ሊኖር ይችላል ብሎ ለማለት የሚያስችሉ ተጨባጭ ሁኔታዎች የሉ። ምክንያቱም ጠቅላይ ሚኒስትሩ ምንድን ነው የሚፈልገው በአሁኑ ሰዓት ስንል ምንድን ነው የሌለው የሚለውን ነገር ነው። Of course ብዙ የሌለው ነገር አለ። ነገር ግን ከዛ ውስጥ አንዱ ትልቁ እንደ ችግር የሚታየው ሀገሪቱ ላይ stability መፍጠር አልቻለም፣ የህዝብ ደህንነትን ማረጋገጥ አልቻለም ምናምን ነው የሚባል። ይሄ በጣም ትልቅ issue ነው። ይሄ ደግሞ ትልቅ issue ነቱ በሀገር ውስጥ ብቻ ሳይሆን በውጭም ጭምር ነው እና ይሄንን ነገር የሚያረጋግጥ ነገር በተለይ ደግሞ እንደዚህ ለሱ እኮ ይሄ በጣም የ prestige ጉዳይ ነው የተመለከትክ እንደሆነ። ምክንያቱም በመቶ ሺዎች የሚቆጠሩ ሰዎች ተሰብስበው ኢድ ሰግደው peacefully ተመለሱ ማለት ለሱ በጣም ትልቅ የፖለቲካ boost ነው። ይሄንን የ stability አልፈጠርክም ሀገሩ ላይ ሰላም የለ የሚለውን ነገር የሚሞግትበት አንድ argument እኮ ነው። ስለዚህ ከዚህ ሁሉ አንጻር ስንመለከተው ከዛ በኋላ ደግሞ ምን ለማትረፍ ነው ይሄንን ነገር የሚለው ሁለቱን አድርገህ ስታወዳድረው ምንም logical የሆነ ነገር ልታገኝለት አትችልም። ከዚህ አንጻር ነው ማየት ያለ። በሌላ በኩል ግን መንግስት ውስጥ ተቀምጦ በተለይ security apparatus ራስ security apparatus ኡ በማን ነው የሚመራው?
ያንን ነገር ማን ነው run የሚያደርገው? We all know that። ለምንድን ነው ራሱ መጅሊሱን እነ የሙፍቲ group የፈለገውን ነገር የሚያደርገው? ይሄ security apparatus ተጠቅሞ አይደል?
No, no አይደለም።
የዚህ security apparatus ደግሞ
ጠቅላይ ሚኒስትሩ ስለፈለጉ ነው። የ security ውን ያስቀመጡት እሳቸው ናቸው እኮ። ስለዚህ የጠቅላይ ሚኒስትሩ ፍላጎት ነው እዛ ላይ። እኔ የምልህ እንደ ኢትዮጵያ ባለ ሀገር ላይ wait፣ እንደ ኢትዮጵያ ባለ ሀገር ላይ የጠቅላይ ሚኒስትሩ ፍላጎት ነው ተግባራዊ የሚሆነው እንጂ ከዛ ውጭ ያለው
አይደለም ቶፊቅ፣ እያንዳንዱን ነገር
አዎ፣ ግን እስኪ
ነገር
እያንዳንዱ ነገር ነጥለን እንየው።
አስረዳን አስረዳ። አሁን ይኸውልህ ቶፊቅ፣ በአንተ በኩል አንተ የምትለው ለምሳሌ ይሄ የትላንትናው ኢዱ ላይ የተደረገው ነገር deliberate ከሆነ፣ ለዛ action እንዲወሰድ የጠቅላይ ሚኒስትሩ ፍላጎት ነው የምትል ከሆነ፣ ያ ከሆነ የአንተ argument አስረዳን ለኛ።
ነው። ቀጥታ የእሳቸው personal ፍላጎት ሳይሆን የ system ኡ የመንግስቱ ፍላጎት ካልሆነ በስተቀር reaction እናይ ነበር ነው። አሁን ምንም አይነት reaction የለም።
አዎ፣ ግን መንግስት የሚለውን ነገር ማለት እንዴት?
በነገራችን ላይ ሙሀባ wait፣ በነገራችን ላይ ከኢድ እስከ ኢድ የሚለው የእሳቸው ፕሮጀክት ነው። ይሄ ፕሮጀክት ነው። ሰዎቹንም ከውጭ እንዲገቡ ጥሪ የተደረገበት ሁኔታ ነው። በኢኮኖሚም እንዲደግፏቸው፣ በተለያየ አይነት መንገድ እንዲደግፏቸው። የጎንደር ላይ ከሱዳን የገባውን አደጋ የደረሰበትን ባለፈው አቅርበን መንግስት even ለጠራው ለጋበዘው ህዝብ እንኳን ከለላ የማድረግ አቅም የለውም ብለን ነበር። ይሄ ነገር ሊከሰት ይችላል አሁንም የሚል ነበር። Happen የሆነው ያ ነው የሆነው። ከዛ በኋላ መንግስት ወጥቶ ይሄ ከፍተኛ የሆነ አጀንዳ ነው፣ የጠቅላይ ሚኒስትሩ የራሳቸው አጀንዳ ነው። ይሄ አጀንዳ ላይ የሚከሰተው እያንዳንዱ ነገር የሚያገባቸው ከሆነ ወጥተው መናገር መቻል ነበረባቸው። ወይም ደግሞ ፓርቲያቸው ወይም መንግስታቸው በዚህ ጉዳይ ላይ ትክክለኛውን መግለጫ መስጠት ነበረባቸው። ሚዲያቸው ትክክለኛ የሆነውን ነገር ማቅረብ ነበረበት። አሁን ግን የሚሰራው ነገር በተገላቢጦሽ ነው። I think ይሄ ነገር ብዙ ያስቆየናል። ወደ ጎንደሩ ጉዳይ እንሂድ።
አዎ፣ ግን ማለት ይሄ ማለት እንደዚህ ደግሞ አንጠልጥሎ መተውም ትንሽ አስቸጋሪ ይመስለኛል። ምክንያቱም አንዳንድ ነገሮችን በቦታቸው ላይ ካላስገባን በስተቀረ ነገሩ ትንሽ የምንደበላልቀው ይመስለኛል። ማለት እኛ አሁን እዚህ ላይ ለማስቀመጥ በእኔ በኩል እየተሞከረ ያለው ጠቅላይ ሚኒስትሩ responsibility የላቸውም፣ ከደሙ ንጹህ ናቸው ማለት አይደለም። እሳቸው የሀገሪቱ አስተዳዳሪ እስከሆኑ ድረስ overall responsibility የእሳቸው ነው። ማለት ይሄ በእሳቸው ስር ያሉ የተለያዩ አካላቶች infiltrate ያደረጉ ምናምን ያደረጓቸው ነገሮች እሳቸውን ከደሙ ንጹህ አያደርጋቸውም። Government ኣቸው ያለበትን status በአንድ በኩል፣ በሌላ በኩል በአጠቃላይ በኢትዮጵያ ውስጥ ያለውን የፖለቲካ polarization የሚያሳይ እንደሆነ ነው እንትን የምንለው። ግን አሁን እኛ እያልን ያለነው directly ከዚህ ነገር ጋራ ከዚህ ጉዳይ ጋራ ንክኪ ያለው አካል አለ ነው። ይሄ ነገር እንዲደረግ የፈለገ አካል አለ ነው። እንደዚህ አይነት ሁኔታዎች ተፈጥረው የሙስሊሞች ህይወት በጅምላ እንዲፈጅ የሚፈልግ አካል አለ ነው። እና ያ አካል ግን ጠቅላይ ሚኒስትር አብይና እሳቸው የሚፈልጉት ጉዳይ ነው፣ እንደሚፈልጉት ጉዳይ ነው ግን ለማለት አይቻልም። ምክንያቱም ካሉት የተለያዩ ሁኔታዎች አንጻር ይሄ ፍላጎት የሌላ ወገን ፍላጎት ነው ወደሚል ነው እየተነጋገርን ያለው። ፍላጎቱ የሌላ ነው፣ ያስፈጽሙም ሌላ አካል ነው ማለት ግን መንግስቱ ከደሙ ንጹህ ይሆናል ማለት አይደለም። ምክንያቱም ሁል ጊዜ የአገሪቱ ላይ የሚደረጉ ነገሮች የ overall responsibility መንግስት ላይ ነው ያለው።
Okay
እነኚህን ነገሮች እኮ መንግስት ቀድሞ አውቆ ሊያሸንፋቸው ይገባ ነበር። ነገር ግን በውስጡ ያለው እነዚህን ነገሮችን አውቆ ሊያከሽፋቸው የሚገባው ወገን ይሄ ነገር ላይ involved ነው፣ በዋነኝነት involved ነው። ምክንያቱም ፖሊሱ ነው አሁን ይሄንን ነገር እያደረገ ያለው።
okay፣ ጥሩ።
ፖሊሱ ደግሞ ተልእኮ ተሰጥቶት ነው ይሄንን ነገር እያደረገ ያለው። ተልእኮውን የሰጠው አካል ደግሞ ምን አይነት ነገር achieve ለማድረግና እንደፈለገም ነው እንግዲህ እዚህ ላይ እየተናገርን ያለ። እና በሌላ ወገን እንግዲህ ይሄ ነገር በቀጥታ የመንግስት ፍላጎት እንደሆነና የጠቅላይ ሚኒስትሩ ፍላጎት እንደሆነና ከሙስሊም አክራሪዎች ጋር አንድ ላይ አብረው ይሄ ነገር እንዲፈጠር እንዳደረጉት አድርገው የሚስሉ የተለያዩ ወገኖች እንዳሉ ተመልክተናል። እና የነዛ ወገኖች ገለጻ የተሳሳተ መሆኑንና Deliberately አስተሳሰብን ሰው ይሄንን ጉዳይ በተሳሳተ መንገድ እንዲረዳ ሆን ተብሎ የተደረገ መሆኑን ለማስቀመጥና ይልቅስ መታየት ያለበት በምን መንገድ እንደሆነ logical በሆነ መንገድ ለማስረዳት ነው እየሞከርን ያለ።
ጥሩ፣ I think ይህን ነገር gap እናድርገውና ወደ ችግሮቹ ምንጭ እንሂድ። ቅድም ኤልያስ ሲያነሳው ነበር። እነዚህ ችግሮች ከየት መጡ የሚለውን እና ዋናው የጎጃም የጎንደሩ ጉዳይ ይመስለኛል። በተለይ ይህንን አጀንዳ በማራገብም ረገድ የጎንደሩ ጉዳይ እንዲረሳ የተፈለገም የሚመስልበት ሁኔታ አለ። የአማራ ክልል የሚያወጣው መግለጫ በጣም የሚገርሙ መግለጫዎችን ነው እያወጣ ያለው የአማራ ክልል መንግስት። በተለይ የአማራ ክልል የብልጽግና ፓርቲ ይላል፣ በፓርቲ ስም ነው። በአማራ ክልል በሁሉም ቦታ የኢድ ሰላት በሰላም ተሰግዶ ተጠናቋል ብሎ ነው መግለጫ ያወጣው። እንደ ፓርቲ አንድ ፓርቲ በዚህ አይነት ሁኔታ ሲሸመጥጥ፣ በዚህ አይነት ሁኔታ ሲዋሽ ሀይ የሚለው የሚጠይቀው እንደሌለ ወይም ደግሞ ሀገሪቷ ውስጥ መጠየቅ የሚባል ነገር እንደሌለ የሚያሳይ ነው። ምክንያቱም ቢያንስ ሀገር ያወቀው ዓለም ያወቀው የሆነውን ነገር እናውቃለን። ጎንደር ውስጥ አይደለም ወደ መስጂድ መሄድ ለህይወታቸው ሰግተው አሁንም በ3 ቀን ውስጥ ሀገር ልቀቁና ውጡ እየተባሉ ያሉበት ሁኔታ አለ። ይህ ፓርቲ ግን በእንደዚህ አይነት ሁኔታ ህዝቡን ዋሽቷል፣ ሸምጥቷል። ማን ነው የሚጠይቀው? Okay፣ እዛስ የተፈጠረው ነገር ምንድነው? Background ኡ ምንድነው? መሰረቱ የሚለውን ነገር የተወሰነ ቅድም ዳንኤል ክብረትን አንስቷል ኤልያስ። ይሄ ነገር እዛ አካባቢ እንደዚህ አይነት መርዝ ሲረጭ የነበረበትን ሁኔታ ምንድነው መነሻው የሚለውን ነገር ትንሽ ማየቱ ጥሩ ይመስለኛል። Okay፣ ቪዲዮ stuck አድርጓል። ቪዲዮ stuck አድርጓል። Okay፣ አልደገፈንም። ጥሩ፣ እነዚህ ነገሮች አንድ አሉ። በተለይ ዲያቆኑ በእስላም ጠልነት የሚታወቅ ነው። ብዙ መርዞችን ነው የረጨው። በተለይ እዛ አካባቢ አማራ ክልል አካባቢ በጣም ከፍተኛ ወንጀሎች እንዲሰሩ፣ ሀገሪቷ በእስላም እንደተከበበች፣ መሬቷ በሙሉ በእስላሞች እንደተወሰዱ በግልጽ በአደባባይ ሲሰብክ የነበረ ሰው ነው። ምንም ይሄ አዲስ አይደለም ለሰው፣ ሁሉም የሚያውቀው ጉዳይ ነው እና እንደዚህ አይነት ሰዎች ያሉበትን ሁኔታ ነው የምናየው። ከዚሁ ጋር ተያያዥ ሆኖ አሁን ጦርነቱንም ተከትሎ እንደዚሁ ሙስሊሙን ሲከሱ የነበሩ ሰዎች አሉ። ለምሳሌ ባለፈው ባቀረብነው ፕሮግራም ላይ የጎንደሩን ከንቲባ አንስተን ነበር። ሙስሊሞች አትዘምቱም እናንተ ለምንድነው የማትዘምቱት ብሎ ሙስሊሞችን ብቻ ነጥሎ ለይቶ አደራጅቶ ወደ ጦርነት የላከበት ሁኔታ ነበር። ይህንንም አንስተን ነበር። Okay፣ እነዚህን ከየት ነው የሚያገኙት? እዛ ያለው አስተዳደር፣ እዛ ያለው መንግስት ከየት ነው የሞራል እንትኑን የሚያገኘው ከየት ነው የሚለው ነገር በጣም important ይመስለኛል። ስለዚህ እሱንም በተወሰነ መልክ ማየት ይኖርብናል። እናንተን ወደፊት ላድርግና ለጊዜው ከዛ በኋላ እሱን ቪዲዮ እንደገና እመልሰዋለሁ። ይሄ ቪዲዮ ሊጫወትልኝ አልቻለም። ጥሩ፣ okay። አሁን የምላችሁ ይሄ ነው።
100% ባልላችሁ 90 ምናምን percent ኡ ግን ኦርቶዶክሱ ነው የሚዘምተው። እስላሙ አይዘምትም። የዘመተ ጴንጤ የለም። ምናልባት ከባለስልጣናቱ በስተቀር የዘመተ ጴንጤ የለም። እኛ ስንዘምት እነሱ ሌላ ስራ ላይ ነበሩ። ይሄ ሆን ተብሎ ታስቦበት ኦርቶዶክሳውያን ቁጥራችን እንዲቀንስ የተደረገም አንዱ ሴራ ነው። ከዚያ በኋላ አሁን ልብ ሲያገኙ ኑ እንውረስ የሚል መልእክት ማስተላለፍ ጀመሩ ማለት ነው። ኑ እንውረስ መስቀል አደባባይ ብቻ የሚቆም እንዳይመስላችሁ። ኑ እንውረስ ቅድስት ሥላሴ ካቴድራልን፣ ቅድስት ማርያምን ይቀጥላል። በደንብ ልናስብበት የሚገባ ጉዳይ ነው። በነገራችን ላይ ፌስቡክ ላይ like share ብቻ አድርገን የምንተወው ነገር አይደለም። በደንብ በዓላማ ታስቦ የፈነዳ ነው። ይህንን ስላችሁ ግን እንዳዘምቱ እየከለከልኳችሁ አይደለም። ሀገሪቱም የኛ ናት። እኛ የሚወድምብን ቅርስ አለን፣ የሚወድምብን ሃይማኖት አለን።
Okay፣
እነሱ የሁሉ ነገር የላቸውም።
ለዚህ ነው የምንዘምተው። ሀብት አለን። ሀገሪቱን የገነባች ቤተክርስቲያን አለችን። የተመታንም እኛ ነን። ያው ጩኸት ስለማናውቅ ነው፣ እኛ ለቅሷችን በልባችን ስለሆነ ነው እንጂ የፈራረሱ አብያተ ክርስቲያናት የእኛ ናቸው። የሌሎቹ ቢሆኑ ኖሮ ጩኸቱን አንችለውም ነበረ። ጣሊያን
Okay፣ በጣሊያንም ጊዜ እንደዚሁ እኛ ስንዘምት እስላሞቹ ሚስቶቻችንን ሊቀሙ ነበር ብለው ነው ያሉት። እንደዚህ አይነት በሙስሊሞች ብቻ የሚመራ ሁለት በነ አብዱልአዚዝ እና ዩኑስ የሚመራ ሁለት ብርጌድ ሙስሊሞችን ብቻ እንዲደራጁ አድርገው ለብቻቸው ማለት ነው በሃይማኖት ለይተው እንዲዘምቱ ያደረጉ ናቸው። እና ከየት ነው ያገኙት ይሄንን ሀሳብ ብለህ በምታይበት ጊዜ የአማራ ክልል መንግስት ከየት ነው የሚያገኘው? ማለት secular የሆነ መንግስት ነው ወይስ ከቤተ ክህነት ነው ነገሮችን የሚያገኘው የሚለውን ነገር የሚያሳይ ነገር ነው። አንድ በተረፈ ምናልባት ትንሽ ጎንደሩ ላይ የተከሰቱትንም ነገሮች እንደዚሁ የተወሰኑ ነገሮችን አንስተን አሁን ካለው ነባራዊ ሁኔታ አንጻር የሙስሊሙን ጉዳይ እንዲሁም ደግሞ የሀገሪቷን ጉዳይ በአጠቃላይ ሁኔታ ላይ ይህንን እንደው ለማመሳከሪያ ለማገናኛና background ኡን እንድናይ ብዬ ነው። ከዛም ውጪ ህፃናት ላይ ከዚህ በፊት ዳንኤል ክብረት በዚህ በጦርነቱ ወቅት ህፃናት ላይ ምን አይነት ተጽዕኖ ፈጥሮ እንደነበረ ያየንበት ሁኔታ ነበረ። አሁንም እንደዚሁ ህፃናቱ ላይ እየፈጠሩ ያሉበትን ሁኔታ እንደዚሁ የምናይበት ሁኔታ አለ እና ሀገሪቷ ወዴት ነው እየሄደችው? እነማን ናቸው እየመሯት ያሉት? ይሄ ብሔረሰብን ሃይማኖትን ለይቶ መጥላት ምን ያክል ነው ደረጃው? የቱ ጋር ነው የሚበቃው? የቱ ጋር ነው የሚቆመው? የሚለውን ነገር የሚያሳይ ነው። እሱን ትንሽ ካየን በኋላ ከዛ በኋላ ወደ እናንተ እመለሳለሁ። እነዚህን ህፃናት ይዋቸው።
ማን ሲመጣ ነው ያልከኝ?
ሌባ።
ማን ሲመጣ?
ሙስሊሞቹ ሲመጡ ልንገል ነው።
ማንን ነው የምገለው?
አይደለም።
እ
ላይ እንደሚሉት እነሱ ሙስሊሞቹ ሊገለን ነው።
ማን ሲመጣ ነው የምንገለው? እንደዚህ ይባላል አይባልም።
አዎ።
አንተ ህፃን ልጅ አይደለህም እንዴ? እ አንተ ህፃን ነህ።
ህፃን አይደለንም።
እንዴት እንደዚህ ይባላል? እንደዚህ አይባልም። እሺ።
Okay፣ እነዚህ ህፃናት መሳሪያ እየተጫወቱ ነው። ማንን ሲመጣ ሙስሊም ሲመጣ እንገላለን ብለው የሚሉበት ሁኔታ ነው ያለው። ይሄ እንደዚህ አይነት መርዝ የሆነ ነገር እንዴት ነው እየሄደ ያለው የሚለው ነገር really በጣም የሚያሳስብ ነገር ነው ያለው። የጥላቻ ደረጃው ምን ያክል እንደሆነ ነው። ቅድም ኤልያስ ያነሳኸው አለ፣ ቤተክርስቲያን የኢድ ሰላት ላይ ያ ነገር ሲከሰት ቤተክርስቲያን በር ላይ ሆኖ አላስፈላጊ የሆኑ መዝሙሮች፣ አላስፈላጊ የሆኑ ነገሮች ሲደረጉ ያየንበት ሁኔታ ነበር። Provoke ለማድረግ ክርስቲያኑ በዓሉን ሲያከብር አንተ ሙስሊም ሆነ ተሰብስበህ ወጥተህ በነሺዳ ወይ በተለያየ ነገር የምትረብሽ ከሆነ፣ provoke የምታረግ ከሆነ ይሄ ምንድነው የሚያሳየው? እና እነዚህ ነገሮች በሙሉ የእነዚህ ነገሮች በሙሉ ድምር ይመስለኛል አሁን እዚህ ደረጃ ላይ ያደረሰን። እና አሁን አዲሱ ያለው update ምንድነው? ጎንደር ውስጥ ሙስሊሞቹን በ3 ቀን ውጡ የሚል በየበሩ እየዞሩ እየለጠፉ እንደሆነ እየነገሩ ነው ያለው። እና ይሄን እንዴት ነው የምናየው? ምንድነው መፍትሄው? ምንስ ነው መደረግ ያለበት የሚለውን ነገር እናንሳ። Sorry ብዙ ያስኳችሁ። Go ahead ያሲር።
Okay ቶፊቅ፣ ያው እንግዲህ ምንድነው መፍትሄው የሚለው፣ ያው መፍትሄው ይሄ ነገር ከዚህ በፊት ተናግረንበታል። ቅጥ ያጣ ጥላቻ ሰበካ፣ የመንግስት ሚዲያውን በለው ሌላውን በለው አንድን ማህበረሰብ በብሔሩም በምኑም ለይቶ እንደ ጭራቅ አርቆ እየሳሉ ሌላውም የፈለገውን ያሻውን እንዲል፣ ቅድም የጠቀስከው ግለሰብ ዳንኤል ክብረት የሚባለው አንድም ሰው ይቀር መጥፋት አለባቸው ምናምን የሚለው ነገር በግልጽ በአደባባይ ሲነገር ሃይ ባይ አለመኖሩ፣ ያም የፈጠረው ነገር ያ ማህበረሰብ ላይ ምን አይነት ችግር፣ ምን አይነት ጭፍጨፋ፣ ምን አይነት መደፈር በለው ሁሉም አይነት ወንጀሎች እንዲፈጠር ምክንያት ሆነዋል። ከዛም ጋር በተያያዘ ይሄ በየቤቱ እየሄዱ ከ3 ቀን በኋላ ውጡ የሚባለው ነገር ያው ምዕራብ ትግራይ ላይ የተለመደ ነገር ነው የነበረው። ሰዎቹም በዛ አይነት መልኩ ሲያስወጡ እንደነበር ይታወቃል። በየበሩ ሲለጥፉ በዚህ ቀን ካልወጣችሁ እንገላችኋለን ያሉ ብዙ መኪኖችን አውቶቡሶች አሰልፈው Human Rights Watch ም ባለፈው ባወጣው ሪፖርቱ ላይም የገለጸው ነው። የተገደለው ተገድሎ በህይወት የተረፈው በመኪና ተጭኖ የወጣበት ሁኔታ አለ። አሁንም the same የዛ አይነት trend ነው በሙስሊሙ ላይ እዛ አካባቢ እየተደረገ ያለውና በዋነኛነት ለዚህ ተጠያቂ የሚሆነው እንግዲህ ቅድም እንዳልነው deep state ኡ ምናምኑ እንዳለ ሆኖ መንግስት የሚባለው አካል ከአገሪቱን ከሚያስተዳድሩ ቁንጮ ባለስልጣን ጨምሮ የሚናገሩት የነበረው ንግግር ሃይ ባይ ያለ ማንም ሃይ ባይ ሊላቸው የሚችልበት ሁኔታ የለም። እሱንም ተከትሎ ሁሉም እንደፈለገ በመናገር የህፃናት አእምሮ ውስጥ ድረስ እጅግ በጣም መጥፎ የሆኑ ቅድም የጠቀስካቸውን ያሳየን አይነት ቪዲዮዎችም ካለምንም መሸማቀቅ እንደ norm የሚነገርበት ሁኔታ ላይ ያው ቅጥ ያጣው የጥላቻው ሰበካ እናንተን የፈጠረው ነገር ነው። ይሄ ያው በዋነኛነት ተጠያቂው ሊሆን የሚችለው አገሪቱን አስተዳድራለሁኝ በህግና በስርዓት ህገወጦችን የህግ የበላይነትን አረጋግጣለሁ ብሎ የሚለው አካል fail ማድረጉ የ failed state ትልቁ ማሳያ ተደርጎ ሊወሰድ የሚችል ይመስለኛል። መፍትሄው ያው እንግዲህ የአገሪቱ ውስጥ ያለው ትልቁ የተበላሸው ይሄ ማህበረ ፖለቲካው ወደ ነበረበት እንዲመለስ፣ የህግ የበላይነት እንዲከበር፣ ሁሉም ባለድርሻ አካላትን ያካተተ የሀገሪቱን ችግር በሙሉ ነቅሶ አውጥቶ በደንብ ከልብ ብሔራዊ እርቅ ተደርጎ ውይይት ተደርጎ ሁሉንም ሊጠብቅ የሚችልም አካል በሁሉም ስምምነት ላይ የሚመጣ የጸጥታ አካል ተፈጥሮ የሆነ አይነት የፖለቲካው ችግር መፍትሄ እስካላገኘ ድረስ ሌሎች መፍትሄዎች እንትን ሊሉ ይችላሉ። የመጨረሻው solution እሱ ሊሆን ይችላል። ግን ያ እስኪሆን ድረስ በተለይ minority እና ትንንሽ የሆኑ ማህበረሰቦች ራሳቸውን እንዴት አድርገው እየተከላከሉ መኖር ይችላሉ በሚል ሊታይ ነው የሚችለው እንግዲህ ጉዳዩ ማለት ነው። ለምን የታጠቀ ጉልበት ያለው ኃይል አንተን ከቤትህ ከቀዬህ እያፈናቀለ እየገደለ እንደፈለገ ሲያደርግህ አንተ ደግሞ እጅህን አጣምረህ ያን ነገር እየተቀበልክ የምትኖርበት ሂደት ሊኖር ስለማይችል ራስን ከዛ የምትከላከልበትን የተለያዩ አይነት አማራጮችን ለማየት የምትገደድበት ሁኔታ ይኖራል። እንግዲህ ዘርፈ ብዙ ችግሮች ያው ዘርፈ ብዙ የሆኑ መፍትሄዎች የሚያስፈልጓቸው ነው የሚሆነው እና በዋነኛነት የፖለቲካው መስተካከል የግድ ይላል። ያንን ተከትሎ የሚፈጠሩ ነገሮች ምናልባት ሰላሙንና መረጋጋቱን ሊፈጥሩ ይችሉ ከሆነ እንግዲህ በዛ መልኩ ነው ያው መፍትሄዎቹ ሊታዩ የሚገባቸው ብዬ ነው የማስበው።
Okay፣ አሁን ኢትዮጵያ ውስጥ ባለው ትርክት ሙስሊሙ really በእኩልነት ሊስተናገድ በእኩልነት ሊታይ ይችላል?
እንደው አሁን ባነሳው ጉዳይ ላይ really የሆነ ነገር ለማለት ፈልጋለሁ። ከዛ አሁን በኋላ ያነሳው ላይ ምናልባት ያሲር ይሄድበታል። ግን ቅድም ስንል የነበረው ምንድን ነው፣ አዲስ አበባ ላይ ይሄ ሁሉ ወንጀል የተሰራው የኢድ ሰላትን የመበጥበጥ ስራ የተሰራው በዋነኝነት እዛ አካባቢ ላይ በጣም ከፍተኛ የሆነ ከህዝብ ህሊና በአጭር ጊዜ ውስጥ ሊወጣ የማይችል ትልቅ እልቂት ለማስነሳት ነበር የተፈለገው የሚል እምነት ነው ያለኝ። ያም ደግሞ ለምንድን ነው በዋነኝነት ጎንደር ላይ እስካሁን የተፈጸመው ብቻ ሳይሆን ወደፊትም ሊፈጸም ለታሰበው ነገር ያንን ለማሳካት የሰው ትኩረት ከጎንደር ላይ ተነስቶ አዲስ አበባ ላይ እንዲያተኩር ነበር ብዬ ነው የማምነው። አዲስ አበባ ላይ ሂውጅ የሆነ አደጋ ከደረሰ ያ ያለፈውን ብቻ ሳይሆን አሁን ሊያደርጉ ያሰቡትን ethnic cleansing፣ ይሄ ሰውን ይሄ አሁን 3 ቀን ሰጥተናል ያሉት አይነት ህዝቡ ላይ ህዝቡን ለማፈናቀል ያሰቡትን ሐሳብ ለማሳካትም ጭምር እንዲመቻቸው ብለው ያደረጉት ነው ይመስለኝ። ምክንያቱም አዲስ አበባ ላይ በጣም እንደዚህ በጣም ከባድ ነገር ከተደረገ ሰው እሱን በሚያተኩርበት ሰዓት ያችን አጋጣሚ ተጠቅመው ተጨማሪ ወንጀሎች፣ ያለፈው ወንጀል ብቻ ሳይሆን ተጨማሪ ወንጀሎችንም ለመፈጸም እቅድ የነበረ መሆኑን ነው የሚያሳየን። በተለይ ደግሞ ይሄ 3 ቀን ሰተናችኋል ውጡ የሚለው ነገር እና ይሄ አዲስ አበባ ላይ የሆነው ነገር ከዚህ context ነው ሊታይ የሚገባው ብዬ ነው የማምነው። ከዛ በኋላ እንግዲህ ታዲያ ምንድነው መደረግ ያለበት ያለን እንደሆነ ቅድም ያሲርም እንዳለው ዘርፈ ብዙ ችግር እንደመሆኑ ዘርፈ ብዙ የሆኑ መፍትሄዎች ያስፈልጉታል። ነገር ግን ይሄ immediate የሆነውን ነገር በተመለከተ ግን ሙስሊሙ በጣም አድርጎ ሊያተኩር ያስፈልጋል። ትኩረቱን በማንኛውም መንገድ ቢሆን ከዚህ አካባቢ ላይ ሊያርቅ አይገባም። ያሉትን ሁሉንም አይነት ጡንቻዎች ማለት የፖለቲካ አቅሞች በሙሉ ተጠቅሞ ይሄ ጉዳይ አንድ ደረጃ ላይ እንዲደርስ ማድረግ ይኖርበታል። እርግጠኛ ነኝ የተለያዩ ጫናዎች መንግስት ላይ ያሉበት ከዛም በመነሳት ሊሆን ይችላል። አሁን ስማቸው ያልተጠቀሰ፣ የስራ እንትናቸው ያልታወቀ ብቻ የመንግስት አካላት የሆኑ 6 ሰዎች ተይዘዋል ምናምን የሚል ነገር አለ። ይሄ ግን ዝም ብሎ ሰውን ለማባበል ነው እንጂ እውነተኛ እንዳልሆነ ያስታውቃል። ማን እንደሆኑ ምን ስራቸውን እንደሆነም የተገለጸበት ምንም ነገር የለም። ኃላፊነታቸውን ስላልተወጡ ምናምን የሚል ነገር፣ ይሄ በዚህ አይነት ነገር ልንሸነገል አይገባም። ይልቅስ ያለ የሌለ አትኩሮት ማለትም በሀገር ውስጥም ይሁን በ international community ው ያሉ ማናቸውንም አይነት አቅሞች ተጠቅሞ ይሄ ጉዳይ ተገቢውን የሆነ፣ መቼም ተገቢውን የሆነ ነገር የማግኘቱ ነገር ከባድም ሆኖ ሳለ ይሄ ጉዳይ ብቻ ለማንኛውም አሁን ካለውም በላይ escalate እንዳያደርግ really ያሉትን አቅሞች በሙሉ ተጠቅሞ ስራ መስራት ያስፈልጋል። ይሄ ወገን ባሉት የተለያዩ አቅሞች ማለትም መንግስት ላይ ያለውን አቅም ተጠቅሞ እኮ ነው አሁን ይሄንን ነገር ሊያደርግ የቻለው እና መንግስት ውስጥ ብዙ አቅም እንዳለ ይታወቃል። በፌዴራል ደረጃም በክልል ደረጃ ደግሞ almost totally control እንዳደረገው ነው የሚታወቀው። ስለዚህ እነኚህን አቅሞቹን ተጠቅሞ አሁንም attention ወደ ሌላ ቦታ divert እንዲያደርግና የጀመረውን ህዝብ ላይ የጅምላ ፍጅት ከግቡ ለማድረስ ጥረት ማድረጉን ያቆማል ብሎ ማሰብ ትንሽ አስቸጋሪ ነው የሚሆነው። ስለዚህ ይሄንን ነገር ለመታገል really focus ኣችንን ከዚህ ቦታ ላይ ሳንነቅል በሌላ ይሄንን ጉዳይ ሀሳብ ለማስቀየር በሚደረጉ ጥረቶች ሳንዘናጋ እዚህ ላይ በደንብ አድርጎ ትኩረት ሰጥቶ መስራት የሚያስፈልግ ነው ይመስለኝ። እና ምን አይነት ስራዎች ይሰሩ የሚለው ግን ያው በርካታ የተለያዩ ስራዎችን መስራት የሚያስፈልግ ነው ይመስለኝ፣ በዲፕሎማሲውም ሆነ በመሬትም ላይ ጭምር ማለት ነው። በመሬትም ላይ ጭምር ይሄ በጎንደር ሙስሊሞች ላይ የሚሰራው ግፍ በአጠቃላይ በዚህ በኦርቶዶክስ እና በክርስቲያኑ በዚህ ኦርቶ አማራው አካባቢ ላይ ከፍተኛ ሂሳብ ሊያስከፍል የሚችል ነገር ሊከሰት እንደሚችል በደንብ አድርጎ እንዲረዳውና ከዛ በኋላ ጥቅምና ጉዳቱን አመዛዝኖ ሊወስድ ያሰበው ነገር ላይ ከመውሰዱ በፊት ድጋሚ ደጋግሞ እንዲያስብ የሚያስገድዱትን ሁኔታዎች መፍጠር የሚያስፈልግ ይመስለኛል።
Okay፣ ጥሩ። ትርክቱን እንይ። ቅድም ያነሳው ጥያቄ ነበር፣ ማለት የተለያዩ ማህበረሰቦች በብሔርም በተለያየ ምትን ኢትዮጵያ ውስጥ ያለው ትርክት አልተመቸኝም እያሉ ብዙ ጊዜ ትግል ሲያደርጉ ያየንበት ሁኔታ ነበር እና አሁንም ያ ትግል አልተቋጨም። አንድ የሆነ ሀገራዊ የሆነ ሁሉንም ሊያቅፍ የሚችል ሁኔታ ኢትዮጵያ ውስጥ አለ ወይ? ሙስሊሙ በዚህ ቦታ ላይ ቦታው ምንድን ነው ያለው? የጎንደሩ incident አዲስ ነገር አይደለም። መንግስታት በመጡ ጊዜ፣ በተለያየ ለውጥ ጊዜ ሄዶ ሄዶ ሄደው የሁለተኛ ዜግነትን አይነት treatment ነው የሚያገኘው እና በዚህ አይነት ሁኔታ ላይ እኩልነትን የሚጎናጸፍበት ሁኔታ ይኖራሉ ሙስሊሙ? ከሌለስ ምንድን ነው ያለው አማራጭ? ምንድን ነው ሊኖረው የሚችለው አማራጭ? ያሲያ።
እንግዲህ እኩልነት ቶፊቅ ሁል ጊዜም አንተ ከዚህ በፊትም አንስተነዋል። ማግኘት የሚገባህን ነው የምታገኘው። ለእኩልነት ታግለህ እኩልነትህን ማረጋገጥ የራስህ ፋንታ ነው። ማንም በችሎታ የሚሰጣ እንኳንስ በኢትዮጵያ አይነት ሀገር ሲወርድ ሲዋረድ የተለያዩ ህዝቦች በሃይማኖታቸው፣ በብሔራቸውና በመደባቸው ቁም ስቅል ሲያዩ የኖሩበትና በጣም የተራራቀ የጌታና የሎሌ ግንኙነት ታሪክ ያለቀራረበ በሆነበት ሀገር ላይ እኩል ሆነህ ለመኖር የግድ ታግለህ ያንን መብትህን ማረጋገጥና ለዛ መብትህም የሚጠይቀው ማንኛውም አይነት መስዋዕትነት ከፍለህ እኩልነትህን ስታረጋግጥ ነው እኩል ልትሆን የምችለው። እንደው simple example ኃይለ ስላሴ እኮ አፄ ኃይለ ስላሴ ወደ መጨረሻ የስልጣን ዘመናቸው አካባቢ ስልጣኑን ልቀቁ ለልጆ ለመኮንን ልዑል መኮንን ምናምን የሚባለው እና ለእሱ እንኳን ስልጣን አስረክቡ ሲባል ለራሳቸው ልጅ እንኳን ስልጣን ማስረከብ እምቢ ብሎ ነው መቀመቅ የወረዱት። እና ምን ያህል ይሄ ስልጣን ምን ያህል ይሄ እንትን ቦታ ምን ያህል ከባድ መሆኑን ነው የሚያሳየው። ምን አለ አንተ ለልጅ ብትሰጥ እና የተወሰነ እድሜ እንኳን ከነበረ መቆየት የምችልበት ያንን እንኳን እንደታስብ የማያስችል አይነት ሁኔታ የዛ አይነት ታሪክ ባለቤት የሆነች ሀገር ነች። እና ሌላውም ይሄ የበላይነቱን ከዚህ ቀደም በታሪክ አጋጣሚ ያገኘውን privilege የመሳሰሉትን ነገር በተወሰነ መልኩ ባለፈው 27 ዓመት አጥቼዋለሁ ያለውን ለማስመለስ ባለ በሌለ ኃይሉ የሚውተረተረውን ሁኔታ ስታይ፣ ሌላው ደግሞ በፊትም ጀምሮ marginalize ተደርጎ የበይ ተመልካች ሆኖ በሀገሩ ጉዳይ ላይ እንደ ሁለት ሶስተኛ ዜጋ ሲታይ የነበረ ማህበረሰብ በዛው አይነት መፋዘዝ እና መለሳለስ ውስጥ ከሆነ የማግኘት እድሉ ሳይሆን የበለጠ በፊት ትንሽ የሚያገኘው ነገር እያጣ ሊሄድ የሚችልበት እድል እንደሚኖር መገመት ይቻላል። ስለዚህ እንደ ማንኛውም የሀገሪቱ ዜጋ መብትህንና ጥቅምህ የሚና እኩልነትህ ተረጋግጦልህ የእኩል የሀገር ባለቤት መብትህን አስከብረህ መኖር የምትችለው ለሀገርህ፣ ለመብትህ፣ ለጥቅምህ ጥቅምህንና መብትህም በሚገባ ጠንቅቀህ አውጥተህ ለዛ ስትታገል ያ የተባለው መብትህን አስከብረህ በእኩልነት መኖር ትጀምራለህ። እና ለሁሉም ለመብቱና ለጥቅሙ ቀና የሆነው ለመታገል ራሱን ማዘጋጀት፣ ከዚህ በፊት የተደረጉ ትግሎች፣ ልምዶች፣ ይህንን ስል እየታገለ አይደለም ዝም ብሎ ተኝቶ ተቀምጧል ማለት ሳይሆን ከበፊቱ በበለጠ አሁን ባለው ቅድም ለትንሽ ጠቀስ ለማድረግ ሞክሬያለሁ። ያለው የፖለቲካ ሂደትም ከዚህ በፊት ከምናስበውና ከምናየው በጣም እየተቀየረ more polarized እየሆነ እንዳውም አሁን ሙስሊሙን ስላነሳ ነው power struggle ኡ በፕሮቴስታንት እና በኦርቶ አማራው መሀል ያለ ነው የሚመስለው። እና almost ያኛው ሌላው እምነት ተከታይ ክፍል አሁንም ከፖለቲካው marginalize የሆነበትን ሁኔታ ታያለህ። እና ይህ በሚሆንበት ጊዜ ደግሞ ሁለት እንትኖች ሲራገጡ አንተንም አብሮ ጨፍልቀው ሊጎዱ ስለሚችሉ አንተም በዛ ሀገር ላይ ያለህን የሀገር ባለቤትነት መብት ለማረጋገጥ እንደ ዜጋም እንደዛች ሀገር ተወላጅም ጠፍቷል።
ከፖለቲካ የተገለለው ማን ነው?
ፖለቲካው ላይ ያለው ተጽዕኖ አናሳነት ያው
No, የተገለለው ኦርቶዶክስና በፕሮቴስታንቶች መካከል ትግል አለ።
ከፖለቲካ
አንዱ ከፖለቲካውንም ተገድሏል አልክ። የትኛው ነው የተገለለው?
ሙስሊሙ ለምሳሌ ከፖለቲካው ላይ ያለው ሚና በጣም አናሳ ከመሆኑም አልፎ በአሁን ሰዓት ባለው የዚህ የ power struggle ውስጥም almost የለበትም። የተወሰኑ ሙስሊም የሚባሉ ሙስሊም ስም ያላቸው የፖለቲካ ባለስልጣናት አሉ ማለት ሙስሊሙን የሚወክሉ ወይንም በዛ ሙስሊሙን ለመወከል በተዘጋጀ psychological ውቅር ላይ ያሉ ናቸው። የራሳቸውን አልፎ የማህበረሰባቸውን ጥቅም ያስጠብቃሉ ብለህ የምትላቸው አይነት ሰዎች አይደሉም። በሌላው በኩል ያለውን የትግል ሁኔታ ስታይ ግን ፖለቲካ ብቻ አይደለም።
Okay፣
ከፖለቲካ ጀርባ ሌላ ዓላማ ይዘው ያንን ዓላማም በፖለቲካ ስም የማስፈጸም ትግል ውስጥ እንዳሉ ነው የሚያሳይ። ይሄን አብዮት አደባባይ ማንሳት ትችላለህ። ሌላ ሌላም ነገሮችን እያነሳ ማውራት ትችላለህ።
ጥሩ።
ቦታ ቦታ ሳይሆን ከዛ ጀርባ ያለው ሁኔታ የሚያሳይ ከፍተኛ የሆነ power struggle እንዳለ ነው። እና በዛ መሀል ያው ኃይሉን አፈርጥሞ የወጣው አካል ሌሎችን እየጨፈለቀ የሚሄድበት ሂደት ነው እየተፈጠረ ያለው። ይሄ ደግሞ ማንም ይሁን ማን ኃይል Power ኡን አፈርጥሞ አውጥቶ ሌላውን እየጨፈለቀ የሚሄድበት ሂደት ከዚህ በፊት ሀገሪቱ ሄዳበት ምንም ያልሰራ የመጠፋፋት መንገድ መሆኑ ታውቆ የሁሉም መብቶች የሚከበሩበትን ሁኔታ ከመፍጠር አኳያ ሁሉም የበኩሉን ሙስሊሙም እንደዛ ሀገር ዜጋ ለመብቱና ለጥቅሙ ያው መታገል ያለበትን ያህል መታገል እንዳለበት ነው የሚያሳየው። ካለበለዚያ ማንም የሚሰጥህ አይደለም ለማለት ነው ባጭሩ። ራስህ ታግለህ የምታረጋግጠው ነው ማለት ነው።
ጥሩ ኢብራሂም ሐሚድ እጅግ በጣም እናመሰግናለን። YouTube ላይ ለምታደርግልን ድጋፍ በጣም እናመሰግናለን። ሙሀባ ጥያቄውን address አድርገው አሁን ባለው ሁኔታ እንዴት ነው ሙስሊሙ ትርክቱን?
ይህን ጉዳይ ለማየት really በመጀመሪያ ማለት ይሄ የኢትዮጵያን አስተዳደር ይሄ ቢሮክራሲው ምናምን ምናምን አመሰራረቱን ማየት ያስፈልጋል። ከመነሻው እንዴት ነው የተሰራው፣ ከተሰራ በኋላ በሂደት ያዳበረው culture ምንድን ነው የሚለውን ነገር really ማየት ያስፈልጋል። ይሄ የኢትዮጵያን አስተዳደር ፖለቲካውንም ምኑንም የሰሩት ክርስትናቸውን ይዘው የመጡ የኦርቶዶክስ ክርስቲያኖች ናቸው። እነሱ ናቸው ይሄንን ቢሮክራሲውን ምናምን በኢትዮጵያ የሰሩትም የሚያስፋፉት። ስለዚህ ይሄ የኢትዮጵያ የሚለው ነገርና የኦርቶዶክስ ክርስቲያንና አማራ ፍላጎት አንድ ላይ በጣም ከመጠላለፉ የተነሳ ለመለየት ሁሉ የሚያስቸግርበት ደረጃ ላይ ደርሷል። እና አሁን simply ኢትዮጵያ ስንል ወይንም የኢትዮጵያ ፍላጎት፣ የኢትዮጵያ ባህል፣ የኢትዮጵያ መገለጫ ስንል የኦርቶዶክሱ የክርስቲያኑ ማለት ነው። ሁለቱ የኦርቶዶክስ የክርስቲያኑ የሚለውና የኢትዮጵያ የሚለው ምንም የተለያየ ነገር አይደለም።
ይህ እኮ አዲስ ነገር አይደለም ሙሀባ፣ በተማሪዎች እንቅስቃሴም ጊዜም ሲባል የነበረ ነገር ነው።
ስለዚህም ነው አሁን አይሰማኝም።
Okay፣ ይሄ አዲስ ነገር አይደለም። በተማሪዎችም እንቅስቃሴ ጊዜ ሲባል የነበረ ነው። ምን አዲስ ነገር ነው ማለት ነው?
አዲስ ነገር ነው እያልኩ አይደለም። ማለት አሁን እኔ ስለ አጠቃላይ አመሰራረቱ እና ስላለው ባህል tradition እየተናገርኩ ነው።
Okay።
እና እነኚህ ማለት እንግዲህ በዚህ አይነት መልኩ ነው የተሰራው። እና ስለዚህ ነው ብዙ ጊዜ ይሄ ኢትዮጵያ የሚለው ወይም ደግሞ የኢትዮጵያ ፍላጎትን ነው promote የምናደርገው ምናምን የሚለው አካል ሁል ጊዜ የዚህ የኦርቶ አማራው interest በሚነካበት ጊዜ automatically ነው react የሚያደርገው። ምክንያቱም የእሱ interest እና የኢትዮጵያ interest አንድ አይነት ነው። ሁለቱ አንድ ላይ ሆኖ ነው የተሰራው። ሁለቱ አንድ ላይ ተፈትሏል እና ለመለያየት ሁሉ በሚያስቸግር ደረጃ ማለት ነው። እና even አንዳንድ ጊዜ ራሱ የኦርቶዶክስም አማራም ያልሆነውም ክፍል እንኳን automatically በዛ መልኩ ነው react የሚያደርገው። ምክንያቱም ይሄ ራሱ ውቅሩ አሰራሩ ከመሰረቱ ጀምሮ የሁለቱም ፍላጎቶች ማለትም የኦርቶ አማራውንና የኢትዮጵያ ፍላጎትን አንድ ላይ ጠቅልሎ የተሰራ በመሆኑ ማለት ነው። እና ይሄ በጣም important የሆነ ነገር ነው። ብዙ ጊዜ አሁን ስለ representation እናወራለን። ትክክል ነው። Representation ያስፈልጋል። ፍትሃዊ የሆኑ representation ኖች መኖራቸው እነኚህ ነገሮች የሚያደርሱት damage ደረጃ በደረጃ በሂደት እንዲቀንስ ሊያደርግ ይችላል። ግን በመሰረታዊነት እንዲቀየር ከተፈለገ ግን ራሱ culture ኡ መቀየር አለበት። ይሄ የኦርቶ አማራው እና ኢትዮጵያ ፍላጎት አብረው የተሰፉትን አብረው የተፈተሉትን እንደገና መፍታት ያስፈልጋል። የኢትዮጵያን interest እና የኦርቶ አማራውን interest ለያይቶ ማስቀመጥ ያስፈልጋል። በአሁኑ ሰዓት ግን ሁለቱ ተጣምረው ስለሆነ ሌላው ማህበረሰብ በጣም ችግር ነው የሚሆነው። ምክንያቱም ሌላው ማህበረሰብ ከዚህ ከኦርቶ አማራው ጋር conflict ውስጥ በሚገባበት ጊዜ ከኢትዮጵያ ጋራም ነው አብሮ conflict የሚገባው። ምክንያቱም ይሄ አብሮ የተሳሰረ ከመሆኑ የተነሳ ማለት ነው። እና ይሄንን መፍታት ያስፈልጋል። እና የኦርቶ አማራው interest የኢትዮጵያ interest የሚለውን ነገር ለያይቶ ማስቀመጥ ያስፈልጋል። ይሄንን ደግሞ ለያይቶ ለማስቀመጥ ይሄ ኢትዮጵያ የተባለው ነገር challenge መደረግ አለበት። ተግዳሮት ሊቀርብበት ይገባል ከሌላው ማህበረሰብ። ሌላው ማህበረሰብ ይሄንን ነገር challenge ሲያደርግና ሁለቱን ለያይተን እናስቀምጥ በሚልበት ጊዜ ነው ሁለቱ እንደገና ተቀምጠው ከዛ በኋላ የተለያዩ ፍላጎቶች በመካከላቸው ድርድር አድርገው አንድ የጋራ ኢትዮጵያዊነትን ሊፈጥሩ የሚችሉ። እና አሁን ይሄ ትልቁ ችግር ነው። እና ብዙ አመታት አብሮ የተፈተለውን ነገር የመፍታቱ ጉዳይ እና ያንን ነገር ደግሞ እንግዲህ ለማድረግ ሌላው ማህበረሰብ ራሱን ሆኖ መቅረብ ይኖርበታል። አሁን እኮ እየተደረገ ያለው ምንድነው? በዚህ የኦርቶዶክስ ኦርቶ አማራውና የኢትዮጵያ አንድ ላይ በተፈተለበት ውስጥ ገብተን እኩልነታችንን እናረጋግጥ እኮ ነው እያልን ያለ ነው። ይሄ ደግሞ ሊሆን የሚችል ነገር አይደለም። ምንም ምንም ብታደርግ ምንም ከእኩልነትን ልታረጋግጥ አትችልም። ምክንያቱም ይሄ ኢትዮጵያዊነት አሁን ያለው ኢትዮጵያዊነት በእነዚህ በአማራና የኦርቶ አማራው ፍላጎት ጋር አብሮ የተፈተለ ስለሆነ በዛ ውስጥ ነው የምትጫወተው። ስለዚህ እኩልነትን ልታረጋግጥ አትችልም። እኩልነትን ልታረጋግጥ የምትችለው ከዚህ ራስህን አውጥተህ እንደ ሙስሊም፣ እንደ ኢትዮጵያዊ ሙስሊም ቀርበህ ራስህን ፍላጎቶችን articulate አድርገህ ከዛ በኋላ ይሄንን አሁን ያለውን convention challenge በማድረግ በመገዳደር ከዛ በኋላ የሁለቱ ፍላጎቶች እንዲለያዩና ከዛ የሙስሊሙም የኦርቶዶክሱም የክርስቲያኑም የአማራውም የትግሬውም የወላይታውም የኦሮሞው ፍላጎቶች አንድ ላይ መጥተው ድርድር አድርገው ከዛ በኋላ እነዚህ ፍላጎቶች አንድ ላይ ተፈትለው አንድ ሌላ አዲስ የኢትዮጵያ ማንነት መፈጠር አለበት። ያኔ ብቻ ነው እኩልነት ሊረጋገጥ የሚችለው። አለበለዚያ ግን አሁን ባለው ሁኔታ even ሰዎች ቢኖሩም አሁን እኮ እያልን ነው፣ ጠቅላይ ሚኒስትሩ በታች ያለው ምክትል ጠቅላይ ሚኒስትሩ፣ ሌሎች ሚኒስትሮችም አሉ በየቦታው። Even በክልል ደረጃ ሙስሊሞች ብቻ የሚቆጣጠሩት ክልሎች አሉ። ግን still ከዚህ ከኦርቶ ክርስቲያን ኦርቶ አማራው dominance መውጣት ያልተቻለበት ሁኔታ ነው ያለው። ምክንያቱም የምትጫወትበት ሜዳና ህግ የኦርቶ አማራውን ፍላጎት ታሳቢ በማድረግ የተዋቀረ በመሆኑ። አሁን እኮ አንድ ነገር ለምሳሌ ቤተክርስቲያን ፈረሰ ሲባል ኦ ይሄ የሌላም ቦታ ላይ ተመሳሳይ ነገሮች እንዳይደረጉ ይሄንን ያፈረሱትን ሰዎች በደንብ አድርገን መቀጥቀጥ አለብን፣ እንደዚህ አይነት ነገር እንዳይደገም ማድረግ አለብን፣ ይሄ ለሀገር አደጋ ነው ይሉሃል። Okay፣ ኦርቶዶክሱ መስጊድ ሲያፈርስስ no ይሄንን ነገር ሌላ ቦታም እንትን እንዳይልና ሀገር እንዳይበጠብጥ እናረጋጋው፣ በዝምታ እንግደለው፣ እንደዚህ ነው የሚባለው። አየህ እንዴት እንደ ተመሳሳይ ነገር ግን ለተመሳሳይ ነገር የሚሰጠው argument የተለያየ ለምን? ሁል ጊዜ የዚህን የኦርቶ አማራውን interest ማዕከል ያደረገ ስለሆነ ነው ሁሉም argument መሰረት የሚያደርገው። እና ይሄ ነገር ካልተቀየረ በስተቀር እኩልነት ይረጋገጣል ብዬ አላምንም።
እንግዲህ
እዚህ ላይ ቶፒክ ቅድም እኔ ስል የነበረውን አንዴ ለማስተካከል፣ ያው power struggle በፕሮቴስታንቱና በኦርቶ አማራ ወይም ምናምን ያልኩት በአብዛኛው mainly በ PP እና ከ PP ጀርባ ባሉት ኃይሎች መካከል ያለውን ለመጥቀስ ነው። እዛው within PP ውስጥ ያለው የ power struggle በአሁን ሰዓት ካየኸው ይሄ የኦርቶ አማራው part even ውጭ ያሉ የተለያዩ ድርጅቶችም ከሌላው ጋር አሁን ከ PP ወጣንም ከሚሉትም ውስጥም ካሉት ጋር የሚያደርገው ሂደት እንዳለ ሆኖ በ PP መሀልም ያለውን ለመግለጽ ነው። ልክ ሌላ አይነት መልክና ስዕል እንዳይሰጥ ለማለት ነው ንግግሬ። ምናልባት out of context እንዳይታይ ያንን ነው mainly ለመግለጽ የፈለግኩት።
ጥሩ።
ሙሀባ ያለው በጣም ወሳኝ ነጥብ ነው እዚህ ላይ። By the way, even ኢህአዲግ የፌዴራል ስርዓቱን አምጥቶ ህገ መንግስቱን ጽፎ implement ራሱ ያላደረገበት ራሱ የኢህአዲግ ሰዎች የሚሉት ልክ አራት ኪሎ ሲገባ በቃ ልክ የሚኒሊክን እንትን መከተል መጀመራችን ያመጣው ጣጣ ነው ብለው even ራሳቸው admit ያደረጉበት ብዙ አጋጣሚዎች ለአንድ አመት 2 አመት ቻርተር አለን ምን አለን፣ ልክ ሚኒሊክ ቤተ መንግስቱ ስንገባ ግን almost የሚኒሊክን ፕሮጀክቶች modern በሆነ መልኩ ወደ ማስቀጠል ሄደናል ብለው የተናገሩበትም ነገር ስላለ እሱን በዚሁ ጠቆም አድርጌ ለማለት
I don't know፣ ጥያቄህን አልሰማሁም።
እንዴት ነው የሚቀየረው? ምን አይነት አማራጮች አሉ? እንዴት ነው የሚቀየረው? አሁን ሙሀባ ያላቸው ነገሮች አሉ እና እንዴት ነው የሚቀየረው? ምክንያቱም ቻሌንጁ ቀላል አይደለም።
ድምጽ በጣም ዝቅ ያለ ነው ቶፊቅ።
አሁን Okay፣ ማለት ቻሌንጁ አሁን ሙሀባ የዘረዘራቸው ነገሮች አሉ፣ ግን እንዴት ነው የሚቀየረው ነው ማለት ኦርቶ አማራ ምናምን ሲባል አንድ area ነው የሚመስለው ያለበት ሁኔታ። ብዙ ሙስሊም ክልሎች አሉ፣ ግን እንደተባለውም የተሽመደመደ ሁኔታ ነው ያለው። Even እዛ ያለው እንኳን ቀጥ ብሎ ይሄንን ካደረክ ይሄን አደርጋለሁ የሚል አቋም ብዙ ብዙ አታይበትም። የሆነ ነገር ሲከሰት እንትን ይላል፣ በራሱ አስተዳደር እንደገና ይደቆሳል ያለው። ስለዚህ የምሁራኑ ሚና ምንድን ነው? የሌላውስ አካል ሚና ምንድን ነው? ይህንን ለውጥ በማምጣት በኩል የሚለውን ነገር ኢትዮጵያ ውስጥ የመፍትሄ ሀሳቦች ብዙ አይቀርቡም። የሃይማኖት ችግሮች በተለያየ ቦታ የተፈቱባቸው ወይም ደግሞ የተሞከሩባቸው ሂደቶች አሉ። ለምሳሌ ጀርመን የፕሮቴስታንትና የካቶሊክ ጦርነት ረዥም ጊዜ በሚሄድበት ጊዜ የወሰደችው እርምጃ አለ። ደቡብ ጀርመን በካቶሊክ ነው የሚተዳደረው። ሰሜን ጀርመን በፕሮቴስታንቶች ነው የሚተዳደረው። ህጋዊ ሆነ መብት ተጠብቆ ትኖራለህ በሁለቱም ቦታ። ግን ደቡብ ጀርመን ሆነ ለምን የፕሮቴስታንት በዓል አልተዘጋልኝም ልትል አትችልም። ሰሜን ጀርመን ዝግ ሆኖ ደቡብ ጀርመን ግን ትሰራለህ። ደቡብ ጀርመን ደግሞ ዝግ ሆኖ የካቶሊክ በዓል ሲሆን ዝግ ሆኖ ሰሜን ጀርመን ትሰራለህ፣ ትምህርት ቤት ትሄዳለህ። የናይጄሪያም እንደዚሁ ጭንቀት የወለደው ተገዳድለው ምን ብለው ምን ብለው ምን ብለው ሲያበቁ የመፍትሄ ሀሳብ አቅርበዋል። በቃ እንደዚህ ከሆነ ሰሜኑን ናይጄሪያ እኛ በራሳችን መንገድ እናስተዳድረዋለን፣ ደቡቡ እናንተ አስተዳድሩ። ሙስሊሞች ይዘው የሚመጡት ነገር አለ ወይ? ይሄ የጭቆና የዘመናት ታሪክን እየተሸከሙ መንግስት በመጣ ቁጥር እዛው ጉያ ውስጥ እየገቡ ተመሳሳይ እንትን ውስጥ ነው የሚገቡት። የኦሮሞውን ብታየው በኦሮሞነት የተጠቃው ሲል የራሱ የሆነ መፍትሄ የሚለውን ነገር ወስዶ ረዥም ዓመት ትክክል ነው አይደለም ሌላ ነገር ነው። ሌላውም ቢሆን እንደዚሁ በብሔር ደረጃ ሰዎች መፍትሄ የሚሏቸውን ነገሮች ያቀርባሉ። በሃይማኖት ደረጃ ሙስሊሙ ምን ያቀረበው መፍትሄ አለ? ምንስ ማቅረብ ይችላል? እነዚህ ምሳሌዎች ትክክል ናቸው ወይ መሆን አለባቸው እያልኩኝ ሳይሆን የሚታይ መሬት የረገጠ ነገር አለ ወይስ ይሄ circle እንዲቀጥል መፍቀድ ነው? አሁንም ለሁለት ጊዜ ይረግባል፣ በሚቀጥለው ዓመት ተመሳሳይ ነገር ታገኛለህ። እና ምንድነው ማን ምን ማድረግ ይችላል? ኤልያስ go ahead።
እንደው ምናልባት ወደኋላ ከመለስኳችሁ ማስተካከያ ትወስዳላችሁ። ግን የኢትዮጵያ አጠቃላይ ችግር ምንድን ነው? መዋቅራዊ ችግር፣ የሙስሊሙ ችግር መዋቅራዊ ችግር። ኢትዮጵያ ቀደም ማባም እንደጠቀሰው ኢትዮጵያ የተሰራችበት ስሪቱ ራሱ የተዛባና በአንድ ቡድን መነጽር ብቻ የተቃኘ ነው። ያ ቅኝትና ያ አሰራር በፍጹም በፍጹም ስር ነቀል የሆነ fundamental የሆነ ለውጦች ያስፈልጉታል። እኛ በምንኖርበት የፌዴራል መንግስት የፌዴራል ሀገራቶች ውስጥ ከአንድ ክልል ወደ አንድ ክልል ሄደህ፣ ኤኮ አለ ይቅርታ፣ ከአንድ ክልል ወደ አንድ ክልል ሄደህ እዛ ክልል ሄደህ ያንን ቋንቋ የክልሉን ቋንቋ እስካልቻልክ ድረስ ማንም አያስተናግድህም። እኔ ከዚህ ቀደም የታዘብኩት ነገር አለ። ለምሳሌ ይሄ ለውጥ ከመምጣቱ በፊት አዳማ ሄጄ በመሬት ጉዳይ ከሆኑ ሰዎች ጋር ለጉዳያቸው ሄጄ በምን ቋንቋ ነው የሚግባቡት ብዬ ለማድመጥ ሞከርኩኝ። ኦሮሚያ ክልል ነው ታውቃለህ። እነዚህ አብረውኝ የነበሩ ሰዎች ኦሮሚያ ተናጋሪዎች አይደሉም እና ገብቼ ቢሮ አደመጥኳቸው። በመስኮት በኩል ነበር የሚያናግሯቸው እና ቢሮ ውስጥ በአማርኛ ነበር ያናግሯቸው የነበሩት። I was shocked። ይሄ የክልሉ ባለስልጣናቶች ድክመት ነው፣ የክልሉ መንግስት ድክመት ነው፣ ምንም ጥያቄ የለውም። ምክንያቱም ከአንድ ክልል ላይ ክልሉ የስራ ቋንቋ ብሎ በራሱ ክልል ላይ የሚጠቀምበት ቋንቋ እያለ በሌሎች accommodate ማድረግ የምትጀምርበት ጊዜ fundamental የሆነ ችግር አንተ ጋር ነው ያለው ማለት ነው። ሌሎቹ ጋር አይደለም ችግሩ ያለው። አንተ ነህ ለዛ ለውጥ ዝግጁነት እያሳየ ያለው የማታሳየው። ለምንድን ነው ይሄን የምልህ? ሙስሊሙ ማህበረሰብ ቅድም ወሃብ የተናገረው ነገር አለ። ይሄ ኢትዮጵያ የሚባለው ስሪቱ ሌሎችን accommodate ለማድረግ የተሰራ አይደለም። Assimilation ን የሚጠይቅ ነው እንጂ አንተን ወስዶ አንተን accommodate የሚያደርግ አይደለም። አንተ value ዎችህን ይዘህ አብረህ integrate የምታደርግበት አይደለም። Assimilation ነው ያለው። ስለዚህ የኢትዮጵያ ሙስሊም ወደ ፖለቲካው ቢመጣ፣ ወደ ቲያትሩ ቢመጣ፣ ወደ ሙዚቃው ቢመጣ እነዛን አካላቶች ለመምሰል ነው እንጂ የሚጠቀመው። በተለያዩ እኮ አሁን እኮ በሚዲያዎቻችን እኮ የምንታዘበውና የምንመለከተው ጉዳይ እኮ ነው።
በቋንቋ ደረጃ እኮ የሰሜን በ art በምንድነው ስሙ በድራማዎቻችን በወዘተ እኮ አሁንም እኮ የሰሜንን እነሱ ኮፒ ለማድረግ ስንል እስላማዊ ልታደርገው ትችላለህ። ግን ሰሜናዊ ካላደረግከው በስተቀር ደቡባዊ አድርገህ እኮ ዲዛይን እኮ ልታደርገው አትችልም። ይሄ አካሄድና ይሄ አስተሳሰብ እስካለ ድረስ ኢትዮጵያዊ ሙስሊም መብቱ ተከብሮ even ሌላው ቀርቶ የብሔር ብሔረሰብ ይሄ አጠቃላይ ደቡብ የምንለው የማህበረሰብ ክፍል ቋንቋዬን፣ ባህሌን፣ ምኔን አስተዋውቃለሁ በዚህ ውስጥ ወይም integrate አደርጋለሁ ቢል በፍጹም ኢትዮጵያ ይሄን accommodate ለማድረግ የምትችል ሀገር አይደለችም። ይሄ system demolish መደረግ አለበት፣ መፍረስ ነው ያለበት በመጀመሪያው ደረጃ። ይሄንን ውቅር ሳታፈርስ መሰረቱን ሳታስተካክል ሌላ ቤት እገነባለሁ ብለህ ማሰብ ከንቱ ድካም ነው። ለዚህ ነው እኛ በሙስሊሙ ትግል ላይ ሁል ጊዜ ምንድን ነው የሚደረገው? የእሳት ማጥፋት ዘመቻ ነው የሚሰራው። እሳት ነው የምታጠፋው። መጅሊስ ይደረግልኝ፣ ይሄ የተቋማት እንደዚህ ተደረግኩኝ፣ እዚህ ጋር እኮ ተመታው። ለምሳሌ ፖሊሶቹ ለምሳሌ ሞጣ ላይ ምንድን ነው የተፈጠረው? ሞጣ ላይ እሳት ተቃጥሎ፣ mute አድርጉት echo አለው please። ሞጣ ላይ መስጊዶች ተቃጥለው ሰዎች እየጨፈሩ የቪዲዮ evidence ኦች እያሉ 1000 witness እያለ አንድ ሰው የተያዘና ለፍርድ የቀረበ የለም። በጉራጌ ክልል የዛሬ 10 ዓመት ገደማ ወደ 9 መስጊዶችን በአንድ ሌሊት አቃጠለና ሰውየው በማግስቱ ምን ተባለ? Mentally unstable ነው ተባለ። አይምሮ ንክ ነው ተባለ። አዲስ አበባ ውስጥ ጀርመን ሜክሲኮ አካባቢ ጀርመን መስጊድ የሚባል አለ። እዛ ተቃጠለ። ማንም የተጠየቀ ሰው የለም። የተለያዩ ቦታዎች መዓት መስጊዶች መሰረት evidence based ነው የማወራልህ፣ ዝም ብሎ በስማ በለው አይደለም። እነዚህ አካላቶች ለፍርድ የቀረቡበት አንዳችም አጋጣሚ የለም። ለምን? እዛ መዋቅር ውስጥ የሙስሊሙ ውክልና የለም፣ ሙስሊሙ የለም። ያንን investigate ሊያደርግ የሚችል የኔ ብሎ case ኡን የሚይዝ የለም። ፖሊሶቹ ወይም ደግሞ ተቋማቶቹ በሙሉ ለአንድ አካል አገልግሎት ሊውሉ የተቋቋሙ እንጂ አንተን serve ለማድረግ የተቋቋመ አይደለም። ይሄ dismantle እስካልሆነ ድረስ አንተ እዛ ውስጥ ገብተህ fit አታደርግም። ይሄ ነው የመጨረሻው የኢትዮጵያ ጉዳይ ግልጽ ሊሆን የሚገባው ለማንኛውም የማህበረሰብ ክፍል ይሄ ነው። የፖለቲካ አላያንስን አስተካክለ በፖለቲካ ለውጥ ስር ነቀል የሆነ የሚገረስስ ይሄን አስተሳሰብና ይሄን አመለካከት የሚገረስስ እስካልመጣ ድረስ የኢትዮጵያ ሙስሊም በለው ብሔር ብሔረሰብ በለው ይሄ ደቡብ አጠቃላይ ወዘተ የሶማሌ ክልል ቢኖርህ ምን ቢኖርህ ይሄ ነገር ሊቀየር የማይችል ነገር
አው ምንድን ነው እና አገራዊ ምክክሩን ነው የምትሉት? ምንድን ነው የምትሉት? ማለት ምንድን ነው አገራዊ ምክክር ነው የሚያስፈልገው? ይሄን ችግር ሰው አይረዳም ማለት መቼም አይደለም። ሰው ይረዳል ይሄ ችግር እንዳለ። ይሄ እኮ የዘመናት ችግር ነው። So የሆነ ጊዜ ላይ ስለ መፍትሄ መነጋገር መጀመር ያለ ይመስለኛል። እና ሚናውን ተጫውቷል ወይ ሙስሊሙ ምሁሩ ሚናውን ተጫውቷል ወይ? ፖለቲከኞች የሉም ማለት አይደለም።
Structural ለውጥ ነው እየተባለ።
መሄድ ያ
እሱን ነው እያልን ያለ ነው ማለት።
ሊሆን የሚገባው ነገር ምን መሰለህ? እንደ መፍትሄ የምትጠይቀኝ ከሆነ መፍትሄ የሚሆነው ነገር እኔ ላስቀምጥልህ። በሀገሪቷ ውስጥ ያሉ የመዋቅሮች፣ ሀገሪቷ ውስጥ ያሉ የመንግስት ተቋማት በሙሉ መንግስታዊ የሚሆኑ መንግስታዊ ያልሆኑ ተቋማቶች proportionate በሆነ መልኩ ቴሌ ይኖራል። ለምሳሌ ምሳሌው ነው የምሰጥህ። የኢትዮጵያ አየር መንገድ ቢኖር የኢትዮጵያ አየር መንገድ ውስጥ የኦሮሞውን represent የሚያደርግ የኦሮሞውን ቁጥር ያማከለ staff እዛ ውስጥ ታስገባለህ። ሙስሊሙን የሚያክል የሙስሊሙን ቁጥር represent የሚያደርግ የዛን ያክል ታስገባለህ። ሶማሌውንም ቢሆን አፋሩንም ቢሆን ይሄ artificial የሆነው ለምሳሌ ከሶማሌ ክልል ሁለት ሚኒስተር ታመጣና ሚኒስተር መስሪያ ቤት ታስገባለህ። ሚኒስትሮች ሁለት ሚኒስትር ሾም ያለው ሶማሌው ሾም ያለው ትላለህ። ወይም ሁለት ኦሮሞ ታመጣና ይኸው ኦሮሞም እኮ ተወካይ ያለው ትላለህ። ይሄ የኦሮሞም ህዝብ በለው የሶማሌም ህዝብ በለው የአፋርም ህዝብ በለው ለግለሰቦች ስልጣንና ለግለሰቦች ሹምነት አይደለም እየጠየቀ ያለው፣ እከሌን ሹምልኝ አይደለም፣ ተጠቃሚነትን ላረጋግጥ ነው። ስለዚህ በማንኛውም የፌዴራል ተቋም ውስጥ ይሄ ነገር implement እስካልተደረገ ድረስ፣ ክልሎች ደግሞ በገዛ ክልላቸው ውስጥ autonomous ሆኖ ማስተዳደር እስካልቻሉ ድረስ ይሄ ነገር በፍጹም ሊስተካከል የሚችልበት ሁኔታ የለም። ኢትዮጵያ ይሄ አሁን ያለው አህዳዊ አሰራር፣ አሁን እኮ ማዕከላዊ መንግስት ነው ያለው። ይሄ ማዕከላዊ መንግስትነት ወይም ማዕከላዊነት እስካልፈረሰ ድረስ ነፃነት የሚባለው ነገር ፈጽሞ ፈጽሞ ሊመጣ የማይችል ቁርጥ ያለ ግልጽ የሆነ ነገር ለኢትዮጵያ ሕዝብ መሆን ያለበት፣ በተለይ ለጠቅላላው ደቡብና ለሙስሊሙ ማህበረሰብ ይሄ መስመር እስካልተስተካከለ ድረስ ፈጽሞ የኢትዮጵያ ፖለቲካ ሊስተካከል አይችልም።
ምናልባት እዚህ ላይ ትንሽ ነገር ለመጨመር ጥሩ ነው። ማለት ይሄ አሁን ያለውን ችግር ለመፍታት በአንድ በኩል ህግን መሰረት ያደረገ ነገር መደረግ የሚኖርበት ሁኔታ አለ። መሰረታዊ የሆነ ለውጥ ለምሳሌ የፌዴራል system መፈጠሩ ይሄንን ችግር ለመፍቻ እንደ አንድ መንገድ ሊወሰድ የሚችል መሰረታዊ የሆነ ነገር ይሄ ያለውን ሁኔታ ለማስተካከል። ነገር ግን culture በጣም ከባድ ነው። ማለት አንድ እንትን ይሄ መዋቅር የተሰራበት ባህል በቀላሉ የሚጠፋ አይደለም። ምክንያቱም እንደዚህ ወረቀት ላይ የተጻፈ እኮ ነገርም አይደለም። ራሱ እነሱ ምንድነው ግድግዳው ላይ ተጽፏል ነው የሚሉት፣ በቃ ታሪክ ነው። እና ያንን ነገር ማስወገድ በጣም ከባድ ነገር ነው። ለዚህ ነው መፍትሄው የ representation ጉዳይ ብቻም ሊሆን አይችልም። Representation ግን በጣም important ነገር አንድ factor ነው። ምክንያቱም የተለያዩ factor ኦች እዚህ ላይ ሚና አላቸው እና እነዚህን ለውጦች ለማምጣት የ representation ጉዳይ መነሳት ይኖርበታል። የ representation ጉዳይ ደግሞ በህግ የተደነገገ መሆን አለ። ዝም ብሎ በራሱ ሊመጣ አይችልም። እንኳን አይደለም እንደ ኢትዮጵያ ያለ ሀገር ላይ ይቅርና ምዕራቡ ላይ እንኳን ያ ነገር አልተሳካም። አሁን ለምሳሌ ምዕራቡ ዓለም ላይ የሴቶች representation አናሳ ነው። በተለይ ደግሞ ይሄ ትልልቅ ድርጅቶች ውስጥ፣ ትልልቅ share company ዎች ውስጥ ምናምን ውስጥ የሴቶች representation ማለት በ director level አናሳ ነው። ያንን ነገር እንዲያስተካክሉ መንግስት የተወሰነ ጊዜ ሰጥቷቸው ነበር። ብዙ ድርጅቶች ለምሳሌ እኔ ያለሁበት ሀገር ላይ በዚህ ጊዜ ውስጥ ቢያንስ የሴቶች representation 30% መሆን አለበት የሚል በህግ ያልተጻፈ ነገር ግን ያንን አድርሱ ብሎ መመሪያ ሰጣቸው። ነገር ግን ያን ነገር achieve ማድረግ አልቻሉ። ስላልቻሉ መጨረሻ ላይ ምንድን ነው ያደረገ? ህግ አወጣ። ያንዳንዱ እንትን ቢያንስ 30%ቱ ሴቶች መሆን አለባቸው አለ። ያኔ ሳይወድ በግዱ 30% የሞላበት ሁኔታ አለ። እና ስለዚህ እነዚህ የ representation ጉዳዮች በህግ የተደነገጉ ሊሆን ይችላል ይገባል። ማለት በደንብ መዋቅር ያላቸው ይሄን ማስተካከል በጣም የሚከብድም ነገር አለ። ይሄ ብዙ የ technical ን ጉዳይ ከመሆኑ አንጻር ማለት ግን ሌላ ተጨማሪ ነገር አለ። ይሄንን ለማስተካከል ከተፈለገ ሙስሊሙ በሀገሩ ላይ እኩል ባለቤትነት እንዲሰማው ከተፈለገ ሌላ ተጨማሪ ነገሮች አሉ። በተለይ ከራሱ ከሙስሊሙ መምጣት ያለባቸው ነገሮች አሉ። ሙስሊሙ በአሁኑ ሰዓት እንግዲህ እንዳልኩት በዚህ already በኦርቶ አማራው በተቀነባበረ መዋቅር ውስጥ ነው ገብቶ ለመጫወት እየሞከረ ያለው። ነገር ግን ያ የሚሰራ አይደለም። በራሱ በዚህ አይነት ሜዳ እሱ ባላዋቀጠው እና ብዙ ጊዜ ራሱን በማያይበትም መዋቅሩ ስለሚሄድ ነው። ለዚህ ነው ብዙ ጊዜ የሙስሊሙ ምሁራኖችን የተመለከትን እንደሆነ አይናፋሮች ናቸው፣ ፈሪዎች ናቸው፣ ካልተጋበዙ አይመጡም፣ የራሳቸውን ነገር ደፍሮ የሚያወጡበት ሁኔታ የለም። ብዙ ጊዜ የምንመለከተው ነገር ነው። የራሳቸውን ሰው ይፈራሉ፣ ይሸሻሉ፣ ከዛ ጋር identify እንዲሆኑም አይፈልጉም። ከሙስሊም የሆነ ነገር ጋር መነካካትም አይፈልጉም። ምክንያቱም እንደዚህ የሚል ስም ይሰጡናል እነዛ ብለው ስለሚፈሩ ማለት ነው። ተመልከት። ምክንያቱም ውቅሩ የት እንዳለ አማራው ይፈራል። ቤተክርስቲያን ጋር ከክርስቲያን organization ጋር connected መሆን አይፈራም። ምክንያቱም ኢትዮጵያዊነት የኢትዮጵያ የፖለቲካ ምናምን መዋቅር ከሱ ከዚህ ራሱ አሁን ቅድም እንዳልኩት ከኦርቶ አማራው ጋራ አብሮ የተዋቀረ ስለሆነ ለሱ እንደውም self evident ነው። ምንም እንደውም ጥያቄ የሚያስነሳ ነገር አለ controversial ማለት ይሄንን የሚያስብ ማነው? ሙስሊሙ ነው። ሙስሊሙ ነው። አንድ ነገር እንደዚህ እንዳይባል ሙስሊም እንዳይባል ምናምን እንዳይባል የሚለው ሙስሊሙ ነው። ለምን ምክንያቱም ይሄ መዋቅሩ በዛ ደረጃ ላይ ስላለ ማለት ነው። እና ለዚህ ነው ብዙ ጊዜ ሙስሊሙ ምሁራን ብዙም ጠንካራ ምሁራንም የለም፣ ያለውም ደፍሮ እንደዚህ ያላለም ወጥቶ እንትን የሚልበት ነገር የለም። እና ያ ነገር መቀየር አለበት። ያሉን ምሁራኖች ደፍረው እንደ እስላም መውጣት አለባቸው። እንደ ሙስሊም ኢትዮጵያዊ መውጣት አለባቸው። እንደ ሙስሊም ኢትዮጵያዊ መድረኩ ላይ ሙስሊም ኢትዮጵያዊነታቸውን ይዘው መውጣት መቻል አለባቸው። ያ የሙስሊም ኢትዮጵያዊ መድረክ ሌላውን ይሄ established የሆነውን መድረክ እንዲገዳደረው ማድረግ መቻል አለባቸው። ያኔ ብቻ ነው ይሄ ኢትዮጵያዊ የሚለው ነገር ይሄ ያለውን injustice እኮ ማጋለጥ የምትችለው መቼ ነው? Challenge ስታደርገው ነው። Challenge ካላደረግከው ምንም ያንን ነገር ልታጋልጠው አትችልም። ግን challenge ስታደርገው ያ challenge በኢትዮጵያዊነት ውስጥ ያለውን injustice ጉልት አድርጎ ያሳይሃል። ያን ጊዜ የግድ ከተወሰነ ትግል በኋላ፣ ከተወሰነ ሂደት በኋላ ያ ሁለቱ እንዲለያዩ የምታስገድድበት ሁኔታ ይፈጠራል ማለት ነው። ሁለቱ ከተለያዩ በኋላ እነዚህ የተለያዩ በሀገሪቱ ውስጥ ያሉ ፍላጎቶች በሙሉ ራሳቸው articulate አድርገው እነሱ አንድ ላይ ሆነው የሚፈጥሯት ኢትዮጵያ ስትመጣ ያን ጊዜ እኩል እንሆናለን። እና ይሄ ነገር ከሙስሊሙም በጣም ከፍተኛ የሆነ በጣም conscious የሆነ struggle የሚያስፈልገው ጉዳይ ነው።
ሙሀባ፣ እዚህ ጋር አንዳንድ ጊዜ ምንድን ነው መሰለህ ማጭበርበሪያ የሚያቀርቡት ነገር ምንድን ነው? በ affirmative policy ምንድን ነው የሚባለው በአማርኛ አዎንታዊ እርምጃ፣ በአዎንታዊ እርምጃ ይስተካከላል ብለው ብዙ ጊዜ የሚያጭበረብሩ ሰዎች እንዳሉ መዘንጋት የለበትም። ምክንያቱም affirmative policy ብዙ ጊዜ አንደኛ ዴሞክራቲክ በሆነ state ውስጥ እንኳን በጣም አስቸጋሪ ሆኗል። ለምሳሌ እና አሜሪካንን በምንወስድ ጊዜ የጥቁር ሰዎች ወይም የጥቁር ማህበረሰብ በተለያየ አካባቢዎች ላይ ቁጥሩ አናሳ ነው እና ጎልቶ አይታይም ተብሎ የተለያዩ ድርጅቶች የተለያዩ ተቋማቶች ጥቁሮችን recruit እንዲያደርጉ፣ ቅድም አንተ እንዳልከው የሴቶችም ውክልና አናሳ በመሆኑ affirmative ፖሊሲዎችን ያጸድቁና እንትን ያደርጋሉ። ይሄ ግን በብዙ ሀገራቶች ላይ አልሰራም። Affirmative policy በብዙ ሀገሮች ላይ fail አድርጓል። ግን እንደዚህ የ ethnic diversity ባለባቸው ማለት majority ው ለምሳሌ 90% 80% በሆነበት ቦታ ላይ እነዚህን አናሳ ቡድኖች ምናልባት ማበረታታት የሚቻልበት፣ ምክንያቱም integrate ብቻ ሳይሆን የምታደርጋቸው assimilate ም ነው የምታደርጋቸው። እነሱም የ cultural baggage አይደለም ይዘው የሚመጡት ብዙ ጊዜ። በኢትዮጵያ context ግን የተለየ ነገር ነው። ለምሳሌ የማሌዥያን በምንወስድበት ሰዓት ሂንዶቹ እና ቻይኒስቶቹ የማሌዥያን ኢኮኖሚ dominate ያደረጉ ናቸው። እና ምንድን ነው የተደረገው? በዶክተር መሐመድ ማህተራ በ70ዎቹ እና በ80ዎቹ ምንድን ነው የተደረገው? ቁጥራቸው majority ከመሆኑ አንጻር የፖለቲካ power ኡን control አድርገው የ affirmative ፖሊሲውን በህገ መንግስት ጭምር አርቅቀውት አጽድቀውት ነው ያመጡት። እንደዚህ አይነት ቁጥር ባለህ ቦታ ላይ ሊሰራ ይችላል። ነገር ግን state ኡ willing ባልሆነበት ሀገር ውስጥ እንደ ኢትዮጵያ ባለ ውስጥ ዝም ብሎ ይሄ affirmative policy በሱ እናስተካክላለን ወዘተ የሚሉ ማጭበርበሪያ ያላቸው፣ ቅድም እንዳልከው ግን ይሄ የ representation ጉዳይ በተለይ to the core የ state ኦች የእያንዳንዳቸው state ኦች በኮንፌዴሬሽን ይሁን በፌዴሬሽን ውስጥ autonomous እስካልሆኑ ድረስና የሚገባቸውን በ state ኣቸው ውስጥ እነሱ የቀረጹትን ፖሊሲ ማስፈጸም እስካልቻሉ ድረስ፣ የሀገሪቱ አካል እና የሀገሪቷ ባለቤት እስካልሆኑ ድረስ የምትላቸው cultural ኡም ወዘተ ወዘተ obstacle ኦች ሊገጥሙት እንደሚችሉ ግልጽ ነው። እና ያለው አማራጭና ያለው መንገድ ይሄንን ሊፈጽም የሚችል የፖለቲካ ቡድንን support በማድረግ complete የሆነ ስር ነቀል የሆነ የፖለቲካ shift የኢትዮጵያ ውስጥ ያስፈልጋል። ይሄ እስካልመጣ ድረስ ፈጽሞ ፈጽሞ ሌሎቹ በሙሉ የሚሰሩበት እድል አለ ተብሎ መታሰብ አይቻልም።
ጥሩ፣ ወደ ማጠቃለሉ እንሂድ። ደዋዮቻችን አሁን አልደወላችሁም፣ በጣም ይቅርታ። ቅድም በመሀል ላይ ላስገባችሁ ስላልቻልኩ ይሄ የስልኩ ጉዳይ ትንሽ ከኛ ፕሮግራም ጋራ ብዙም የሚሄድ አይደለም። ብዙ ጊዜ እያስቸገረን ነው ያለው። ሀሳቦችን አገባደን ወደ በኋላ ላይ ስናደርግ ደዋዮቻችን አይኖሩም። መጀመሪያ ላይ ሲደውሉ ደግሞ መተላለፎች አሉ። ጥሩ፣ በተለይ መፍትሄ የሚለው ላይ really ማለት በጣም ብዙ አይነት ችግሮች ናቸው ያሉት። ችግሮች ላይ ሁሉ የተለያዩ ችግሮችን ማንሳት ይቻላል። Of course ከችግሮች ነው የሚጀምረው፣ ግን መፍትሄ የሚባለው ነገር ላይ የተነሱ ነገሮች አሉ። እንግዲህ ማለት ኢትዮጵያዊ ብቻ ሆኖ ሳይሆን ሙስሊም ሆኖ መቅረብ አንድ ነገር እንደሆነ ለዚህ ችግር የቀረበው አንድ በጣም ጠንካራ ነገር ይመስለኛል። ታስታውሱ እንደሆነ
ቶፊቅ፣ አንድ ጊዜ የሆነች አንድ ደቂቃ ስጠኝ። ምክንያቱም ምናልባት ትንሽ አሁን በአንድ በኩል ስለ representation ስናወራ፣ በሌላ በኩል ስለ affirmative action ስናወራ ሰው ትንሽ የተምታታ ሀሳብ እንዳይገባው ስለፈራው ነው። Representation እና affirmative action የተለያዩ ነገሮች ናቸው። ምንም የሚገናኙ አይደሉም፣ ግን የሚገናኙ ሊመስልም ይችላል እና ለዚህ ነው representation እንዳልኩት ውክልና ማለት እያንዳንዱ ክልል ባለው የራሱ ማንነት እና ቁጥሩን ተገን ያደረገ representation በሁሉም በሀገሪቱ የተለያዩ መዋቅሮች ውስጥ ሊኖረው ይገባል የሚል ነገር ነው። ይሄ የ affirmative action ግን በተለያዩ ምክንያቶች ከሌላው ማህበረሰብ ጋር compete ማድረግ ያልቻሉ ሰዎችን ለማበረታታት የሚደረጉ ነገሮች ናቸው። ለምሳሌ በአሁኑም ሰዓት ኢትዮጵያ ውስጥ የሚደረጉ ነገሮች አሉ። ለምሳሌ የዩኒቨርሲቲ መግቢያ ነጥብ ለምሳሌ ለአፋር ክልልና ለትግራይ ወይ አማራ ወይ ኦሮሞ የተለየ ነው። ምክንያቱም እዛ አካባቢ ለረጅም ጊዜ ከዚህ አይነት ሂደት ከመገለላቸው አንጻር፣ ያለው የተማረ ሰው ቁጥር አናሳ ከመሆኑ አንጻር ብዙ ሰው ወደ ዩኒቨርሲቲ እንዲገባ ሲባል እንደዚህ የሚደረግ ነገር አለ። ይሄ affirmative action ነው። Representation ግን ሌላ ነገር ነው እና እሱ ላይ እንትን እንዳይኖር ብዬ ነው። እና ቀጥል ቶፊቅ።
አዎ፣ Affirmative action ኑን ያነሳሁበት point ምን መሰለህ ሙሀባ፣ ብዙ ጊዜ አህዳዊያኖች ምንድን ነው ብለው የሚያቀርቡት የውክልና ጉዳይ በሚነሳበት ሰዓት በ affirmative action ይሄንን ነገር ማሟላት ይቻላል።
ገብቶኛል። አዎ ገብቶኛል። እና ይሄን ልዩነቱ ግልጽ እንዲሆንለት ነው ለአድማጩ።
ይሄንን ነገር አዎ፣ ምናልባት እኔ በደንብ summarize አድርጌ ስላልገባሁ ነው ጉዳዩን እና ብዙ ጊዜ የሚያጭበረብሩበት መንገድም ስለሆነ እንደው ይህንኑ የሚያነሳ ሀሳብ እንኳን ካለ ለወደፊቱ tackle መደረግ ስላለበት ነው።
Okay፣ ጥሩ። ዛሬ ያሲርና እኔ ድምፅ ቀንሰናል። ጥሩ፣ ወደ ማጠቃለሉ እንሂድ።
እስኪ አዳምጠው።
እንደተባለው ነው ሙሀባ የኔ ያልተስማማውም።
60% አንተ የተባለው።
Okay፣ ያሲር ድምፅ ቀንሷል። እኔ እንኳን በደንብ ተሳትፌያለሁ። ጥሩ፣ ይሄ መፍትሄ የሚለው ነገር በደንብ መነጋገር መሬት መውረድ ያለበት ይመስለኛል። አሁን እንደ ሙስሊም ባለስልጣናት እንደ ሙስሊም ራሳቸው መግለጽ በጣም በጣም ችግር እንዳለ ነው የምናየው። ሶማሌ ክልል ውስጥ ቤተክርስቲያን ላይ ችግር ተፈጠረ፣ ተቃጠለ ምናምን በተባለበት ጊዜ አማራ ክልል እኮ በጣም involved ነበር። በጣም እንትኑ ከተሰራ በኋላ እኮ ራሱ ቤተክርስቲያኑ እኮ የአማራ ክልል እኮ ነው፣ እንደ ክልል እኮ ነው አምጥቶ ሙስጠፌን እኮ የሸለመው። ምን ሌላ ምንም case የለውም። ሙስጠፌን ለመሸለም ምንም case የለውም። ሌላ ምንም አምጥቶ ምናምን ያደረገው። አሁን ግን በተፈጠረው ጎንደር ውስጥ በተፈጠረው ነገር ሙስጠፌ ደውሏል ወይ? እኛ ባለን መረጃ የፖሊስ አዛዡ ያወጡት መግለጫ ራሱ ብዙም እንዳላስደሰተው ነው፣ ፕሬዚደንት ሙስጠፌ እንዳላስደሰተ ነው። ሶማሌ ክልል ግን በነገራችን ላይ በዚህ ጉዳይ ላይ በጣም የተቆጣ እንደሆነ ነው መረጃዎች ያሉን። በጣም በጣም በዚህ ጉዳይ ላይ በጣም እንትን ያለ ነው እና ህዝቡ ደግሞ በዚህ በእስልምናውም በጣም ጥብቅ የሆነ ማህበረሰብ ነው እና ኢትዮጵያ ውስጥ ባለው ነገር በጣም የተቆጣ መሆኑን ነው። ለዚህም ነው ሙስጠፌ ያን ነገር ሳይፈልግም ቢሆን እንዲወጣ የግድ የሆነው። የፖሊስ አዛዡ በጎንደሩ በተከሰተው ጉዳይ ማዘናቸውንና በአስቸኳይ እነዚህን ሰዎች፣ እነዚህን ወንጀለኞች በስማቸው ጠርተው ማለት ነው ለፍርድ እንዲቀርቡ የፌዴራል መንግስቱ እንዲያቀርባቸው፣ ምክንያቱም በአማራ ክልል መንግስት እምነት የላቸውም። መግለጫቸው የሚያሳየው ያንን ነው። የፌዴራል መንግስት እንዲያቀርባቸው ብለው ያሉት እና የአፋር ምን ብሏል? እንደ አፋር ብቻ ነው ወይስ እንደ ሙስሊምም ነው?
አሁን የአማራ ክልል እኮ እንደ አማራም እንደ ክርስቲያንም ነው። ምንም እንትኑ ነው ማንነታቸውን፣ የተለያዩ ማንነታቸውን ነው በደንብ አድርገው እንትን የሚሉት። ስለዚህ ኦሮሞ ላይ ያለውን ችግር ለመቅረፍ ከፈለግ እንደ ኦሮሞ ሆነህ እንትን ማድረግ፣ አማራ ላይ ያለውን ችግር ለመቅረፍ ከፈለግ እንደ አማራም ሆነህ act ስታደርግ የበለጠ effective ትሆናል።